የትኛው አልባሳት ወንድማችን?
ለምሳሌ ኤርሚ live ላይ ያየው መሰለኝ ቪዲዮ፣ መስቀል አድርገህ ልብሰ ተክህኖ ምናምን ለብሰህ አይቻለሁ። ጸናጽል እነ እንትና ጸናጽል ይዘው እነ እንዳልክ፣ ጸናጽሉን ማን የሰጠህ? ማን ሰጥቶ ነው አንተ ጸናጽል የምትይዘው?
እኔ ጸናጽል አልያዝኩም። እንዳልክ ግን ከገበያ ገዝቶት ነው። እኔ ቀሚሴን
ለአምልኮ ግን እየተጠቀምክበት ነው።
እኔ ለአምልኮ አልጠቀምበትም። ቀሚሴን ዛሬ ነው እንደውም ያነሳሁት።
እንዳልክ እየተጠቀም እንዳልክም ያንተው ከአንተው ህብረት ውስጥ
ኧረ እኛ አምልኮ እኛ በጸናጽል አምልኮ የምንጠቀምበት የለም። ግን ለመዝሙር ቀድሞ እሱ ይጠቀምበት የነበረው ነው። ገበያ ላይ እኮ የሚሸጥ ነው ጸናጽሉ ማለት ነው።
ገበያ ላይ የሚሸጥ የትም የሚሸጥ ጸናጽሉ ስትጠቀምበት ለአምልኮ ነው አይደለም?
አይ ለአምልኮ አምልኮን ዝማሬ እንግዲህ አምልኮ አንዱ ነው። ዝማሬ አንዱ የአምልኮ ክፍል ስለሆነ ዝማሬ ስትዘምር በዜማ እቃዎች በየትኛቸውም ድምፅ ባላቸው መሳሪያዎች ሁሉ በመዝሙር 150 ላይ እንደተጻፈው በነዛ እንጠቀማለን። ከዛ ውጪ ቀሚሱ አሁን እኔ ራሴ ገንዘቤን የገዛሁትኝ ቀድሞ ጠቀምበት የነበረው ነው። መስቀሉም ቢሆን ከኢየሩሳሌም ያስገዛሁት ነው። ከእናንተ ጋር የመጣ አይደለም። የግድ እኛ ጋር ቆይ፣ ቆይ፣
ከየትም ይገዛ ከየትም ይገዛ።
አድምጠኝ።
ኤርሚ፣ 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 ዴቪድ፣ ቀሚሱንም መቋሚያውንም ከበሮውንም ጸናጽሉንም ጠቅላላ አልባሳቱንም በተመለከተ እኛ ተሐድሳውያን 100% እንጠቀማለን።
መምህር፣ እሺ፣ እሺ።
ኢ ክርስቲያናዊ ከሆነው በስተቀር እንጠቀማለን። ይሄን መጠቀማችን ነው የተበሳጫችሁት or መልእክታችን ነው ያበሳጫችሁ?
ቅድምም እንደተናገርኩት መልእክቱ ላይ እንዴ ዝማሬ እኮ ከጭፈራና ከእንትን ወጥቶ ስርዓት ያለው መዝሙር፣ በተለይ አሁን ትዝታው መጨረሻ ላይ እንትን ያለው በጣም እኔ ተመችቶኛል። እንደዚህ አይነት ስርዓት ያለው መዝሙር ቢሆን ማንም አይጠላም፣ ሰው ይወዳል እንደዚህ አይነት ነገር። ግን አልባሳቱን በራሳችሁ ችላችሁ
No, no, no፣ አልባሳት ያልከው ምንድን ነው? እሱን ንገረን በግልጽ።
አልባሳት ለምሳሌ አንተ ልብሰ ተክህኖ ለብሰህ መስቀሉንም ችግር የለውም እኛ ለምልክት ነው እንጠቀመዋለን ችግር የለውም ብለህ እንዳልክም የያዘው ጸናጽል የእኛው የቤተ ክርስቲያን ነው፣ ታውቀዋለህ ጠንቅቀህ አንተ ነው።
Okay።
አዎ እኔ እሺ ወንድሜ፣ እኔ ቀሚሱን ቀድሞ ጠቀምበት የነበረው ነው።
ቀጥል፣ ቀጥል።
ከኢየሩሳሌም ያስመጣሁት አንድ መስቀል ነበረኝ። እሱ ሲሰበርብኝ ይሄኛው መስቀል እንደ አዲስ አስመጣው ከሀገር ቤት ማለት ነው። አይ ብላችሁ ካላችሁ ይህም በገንዘቤ ነው የገዛሁት። እኔ ከኢየሩሳሌም ሌላ አስመጣለሁ። ቀድሞም ከኢየሩሳሌም ያስመጣሁት ነበር። እሱ ሲሰበር ነው። ካቶሊካውያን ይጠቀሙበታል፣ ዓለም ነው የሚጠቀሙበት አብዛኞቹ ማለት ነው። ኢየሩሳሌም ብትሄድ በሙሉ የሚሸጠው የኦርቶዶክስ መስቀል አይደለም። Okay፣ ከዛ አስመጣሁት። እኔ ያኛው ሲሰበርብኝ ይሄኛውን ከኢትዮጵያ አስመጣሁት ማለት ነው። እና በገንዘቤ የገዛሁት ነው። ቀሚሱን በገንዘቤ የገዛሁት ነው። ኦርቶዶክስ የሰጠችኝ አይደለም። ስለዚህ አሁን ከገበያ ላይ ተገዝቶ ሰው ቢለብስ ከመርካቶ ማንኛውም የሚሸጠውን ቀሚስ፣ ማንም ሰው የሚገዛውን በገንዘቡ የሚገዛውን ቀሚስ ለምን ለበሳችሁ ልብሰ ተክህኖ ምናምን ነገር ብላ አይደለም። ሲጀምር ልብሰ ተክህኖ አይደለም እሱ።
እኔ እያልኩ ያለሁት እንዳልክ የያዘውን ጸናጽል፣ ከበሮ፣ መቋሚያውም ሌላም ቦታ ቪዲዮ ላይ አይቻለሁ። ከፈልግ ላመጣልህ እችላለሁ።
እኔ መልስልህ ዴቪድ፣ እኔ ልመልስልህ።
ያንኑ አንድ ይቅርታችንን ልጥቀስና ይህንን ስለ እኔ እዚህ ብቻ ስለሆነ ሀሳቤ ልብሰ ተክህኖ ላይ ብቻ ስለሆነ የቤተ ክርስቲያን ቅዱስ ንዋየ ቅድሳትን አትጠቀሙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያመጣቻቸውን ንዋየ ቅድሳት አትጠቀሙ። ራሳችሁን ችላችሁ ዘምሩ፣ አመስግኑ። ማንም አልያዛችሁም። ማንም offend እንዳልሆነም እናንተ ብትዘምሩ እስካሁንም የመጣው ነው። ራሳችሁን ችላችሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሳችሁን ችላችሁ ቁሙ ነው እኛ የምንለው። እኛ መቼ እናንተ ነካ።
ዴቪድ፣ እኔ ልመልስልህ። ኤርሚ ከገበያ ገዝተን አመጣ ነው። እኛ ለአምልኮ ብዙም አንጠቀምበትም፣ ከዚህ በፊት ትጠቀምበት ስለነበረ ነው አለ። እኔ ግን አሁን እየተጠቀምንበት officially ለአምልኮ የምንጠቀምበትን ነገር ልንገርህና ብፁዕ አቡነ ጎርጎሪዎስ በኢትዮጵያ ታሪክ መጽሐፋቸው ውስጥ የኢትዮጵያ ቤተ ክርስቲያን መቋሚያም፣ ከበሮ፣ ጸናጽል፣ መጋረጃ መቅደሱን ከብሉይ ኪዳን ከእስራኤል ኮፒ አድርጋ ተጠቀመችበት እንጂ የአዲስ ኪዳን ጉዳይ አይደለም፣ በምሳሌነት የወሰድነው ከዚያ ነው አሉ። አየህ፣ የኦርቶዶክስ ቤተክርስቲያን የራሷ ፓተንት ያላት፣ ፓተንቱ የእሷ የሆነ ቀሚስም መቋሚያም ከበሮም ጸናጽልም የላትም። አሁን በቅርቡ አጸደቅ ነው የተባለውን ነገር እመነኝ፣ በቅርብ ጊዜ ይገለበጣል። ለምንድን ነው የሚገለበጠው? ባለቤቱ እሷ አይደለችም። ክርስትና የተወለደው ከአይሁድ ነው። አየህ፣ አይሁድ ከእስራኤል ነው። እስራኤል አካባቢ የነበረውን ነው የብሉይ ኪዳንን ምሳሌነት ይዛ የመጣችው። So እኛ አንደኛ እኔ ኦርቶዶክስ ነኝ። አሁን አይደለህም ካልከኝ ኦርቶዶክሳዊነት በመጽሐፍ ቅዱስ ይለይ ብለን እየተከራከርን ያለ ነው። ስለዚህ አሁን ነገ ጠዋት ታያለህ። አሁን ፓስተር ትዝታው ፓስተር ብሎ ስለለጠፈ ከኦርቶዶክስ የወጣ ነው ብላችሁ ብትሉ ነገ ከነገ ወዲያ እኔና መርጌታ ቀጸላ፣ እነ መርጌታ ጽጌ፣ ሌሎች መርጌቶች ተሰብስበን ሚሊኒየም አዳራሽ ብቻ ሳይሆን መስቀል አደባባይ ላይ የታደሰች ኦርቶዶክስ ጉባኤ ልናካሄድ ዝግጅት ላይ ነው ያለ ነው። So ቀሚሳችንን ለብሰን መቋሚያችንን ይዘን መስቀላችንን አንገታችን ላይ አድርገን የምንወጣ ነው የሚሆነው። ከየት ነው ያመጣ ነው? ጥንተ ነገሩ የመጣው ከብሉይ ኪዳን እግዚአብሔር ከሰጣቸው ሕዝቦች ነው። ስለዚህ በፓተንት እንክሰስ እንኳ ብለው ቢሉ አይሁዶች እንጂ ኦርቶዶክሳዊት ቤተክርስቲያን በአራተኛው ክፍለ ዘመን ክርስትናን ተቀብላ በስድስተኛው ክፍለ ዘመን ያመጣችውን የዜማ አገልግሎት እና የዜማ መሳሪያዎች ባለቤት ሆና ልትቆም አትችልም። ስለዚህ ወንድሜ ሆይ፣ መዝሙሩ ስነ መለኮታዊ ችግር ከሌለበት፣ መዝሙሩ በትክክል መጽሐፍ ቅዱስ ለሚገባው የሚሰጠው መዝሙር የሚሰጥ ከሆነ በቀሚሱ መናደድ አየህ ከነፍስ ቀሚስ ይበልጥባችኋል ብዬ ነው የማስበው።
አሁን ትኩረት የተደረገው ምንድነው? ቀሚስ ማስመለስ ላይ ነው። ቀሚስ ማስመለስ፣ ለጸናጽል መከራከር፣ ትውልድ እየሄደ ትውልድ እየሄደ ወንድሞች፣ ትውልድ እየወጣ ትውልድ እየሄደ እንግዲህ የጨው ገደል ሲናድ ሞኝ ሲቃል ብልህ ያለቅሳል እንደሚባለው አይነት ነገር ሞኞቹ ከሆናችሁ ካልሆናችሁ በስተቀር ትውልድ እየወጣባችሁ እንዴት ለቀሚስ ትከራከራላችሁ? ትውልድ እየሄደብህ እንዴት ለጸናጽል ትከራከራለህ? መምህራኖችን፣ ዲያቆናትን፣ መነኮሳትን፣ ካህናትን፣ የሰንበት ትምህርት ቤት ተማሪዎች፣ ምዕመኑን እያጣችሁ እንዴት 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 ሰው ዛሬም ለጸናጽልና እንዴት ለመቋሚያ ይከራከራል? ይሄ እኮ በጣም በእውነት የውድቀት አንዱ ምልክት ነው። እኔ ብሆን ወንድሞቼ እናቶቼ፣ እኔ ብሆን የማደርገው ትውልዱ ምን ሆኖ ነው እየሄደ ያለው? ስም አጠፋን፣ የተለያየ ነገር ተናገርን፣ ምን አልን? ያው እስካሁን ድረስ ሐሰተኛው ክርስቶስ አላችሁ። ዴቪድ አሁን ቀጥሎ በኋላ ላይ ለገቡት መምህር ጊዜ ተሰጥቶ ሐሰተኛው ክርስቶስ ብለህ ያልከውን ታመልኩታላችሁ እናንተ ብለህ ያልከውን በነጥብ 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 ታስቀምጥልናለህ። ቪዲዮ ትከፍታለህ፣ መጽሐፍቶች ትከፍታለህ። Okay፣ አስተምሮት ላይ ከፈለግ የትኛውም ጉዳይ ላይ አንስተህ መነጋገር እንችላለን። Okay፣ እና እስካሁን ድረስ ስም በማጥፋት ዘመቻ ላይ ነው ያላችሁት እንጂ የሄደውን ትውልድ እንኳን ራሱ ለጠይቆ ጥያቄውን ተቀብሎ ለጥያቄው አጥጋቢ የሆነ መልስ ሰጥቶ ትውልዱ በእውነት እንደው በእውነት ወደ ኦርቶዶክስ እንዲመለስ ለማድረግ ከላይ ጀምሮ እስከ ታች ድረስ ያለው አንድም ስራ የሚሰራ የለም። ከዚህ ይልቅ በቃ ምንድነው ስም ማጥፋት ነው። ስም ማጥፋት ነው የተያያዘው እና ስም ከማጥፋት ይልቅ ቁጭ ብሎ በእግዚአብሔር ቃል መነጋገር። አሁን አንተ ቅድም እንደዛ ብላልክ፣ ሐሰተኛው ክርስቶስ ብላልክ። ዳዊት አንዴ mic ክፈትና እችን ጥያቄ ልጠይቅህና ከዛ ወደ መምህር እንላለን። በኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኢትዮጵያ ካቶሊካዊት ቤተክርስቲያን፣ የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት የኢትዮጵያ መጽሐፍ ቅዱስ ማህበርን በበላይነት እንደሚመሩት ታውቃለህ አታውቅም?
እና መሩት። እሺ።
ታውቃለህ አታውቅም?
አላውቅም።
አታውቅም አይደል?
አዎ።
ስለዚህ ኦርቶዶክስን ራሱ የት እንደምትውል አታውቃትም ማለት ነው።
ኤርሚ፣ የመጀመሪያውን ስላልመለስክ ነው አሁን አላውቅም ያልኩህ።
No, no, no። አይ ለምንድን ነው የማታውቀው? እያወቅህ አሁን አየህ ታውቃለህ፣ በእርግጥ ታውቃለህ፣ አላውቅም ብለህ ያው እንግዲህ ሰይጣንን ላገልግለው ብለህ ካላልክ በስተቀር ሐሰትም በመናገር ሰይጣንን ነው የምታገለግለው። ይሄ አገር ያወቀው ፀሐይ የሞቀው ነው። ከፈለክ የኢትዮጵያ መጽሐፍ ቅዱስ ማህበር በአካል መሄድ ትችላለህ፣ ከፈለክ መደወል ትችላለህ። በኢትዮጵያ መጽሐፍ ቅዱስ ማህበር ስላሴ አማንያን የተባሉ እነዚህ ሶስት ትልልቅ አብያተ ክርስቲያናት የኢትዮጵያ ኦርቶዶክስ፣ የኢትዮጵያ ወንጌላውያን አማኞች፣ የኢትዮጵያ ካቶሊካዊት ቤተክርስቲያን በበላይነት የኢትዮጵያ መጽሐፍ ቅዱስ ማህበርን በብሉይም በአዲስ ኪዳንም ትርጓሜ ሁሉ አብረው ተሰባጥረው ይመሩታል፣ ይተረጉማሉ። ባለቤትነቱም ሶስቱም በአንድነት የሚመሩት ነው። ስላሴ አማንያን ነው የሚባሉት። Jehovah Witness እዚህ ውስጥ የለበትም። Only Jesus እዚህ ውስጥ የለበትም። ሞርሞኖች እዚህ ውስጥ የሉበትም። ሂድና የኢትዮጵያ መጽሐፍ ቅዱስ ማህበር አዲስ አበባ ዋናው ቢሮ ላይ ሄደህ ጠይቅ። ለምንድን ነው ይሄን ብዬ አድምጠኝ።
ሀሳቡ ምንድን ነው? ሀሳቡ
ለምን እኮ ልንገርሃ፣ እነዚህ ሶስት አብያተ ክርስቲያናት የጴንጤዎቹ የእናንተና የእኛ ኢየሱስ የተለየ ነው ብለህ ስትል ኦርቶዶክሳዊት ቤተክርስቲያን እንዴት የጴንጤዎቹ ኢየሱስ የተለየ ከሆነ እንዴት ከተለየ ኢየሱስ ከሚያመልኩት ጋር ህብረት ታደርጋለች?
አትመልሰውም አንተ።
እንዴ ኤርሚ፣ ኤርሚ፣ በጣም እኮ silly ጥያቄ ነው።
አትመልሰውም አንተ።
ቆይ ቆይ ልመልስልህ።
Brother Brother፣ እሺ መልሰው መልሰው።
Within one minute ልመልስልህ ኤርሚ፣ ችግር የለውም።
መልሰው።
እንዴት አስበው ነው አንተ? አንድ ከሆነ ታዲያ ሁለቱም ድነት አያገኙም ብለህ ታስባለህ? ኦርቶዶክስ ውስጥ ያሉትም
ለምን ህብረት ለምን ህብረት ታደርጋለች? ሐሰተኛ ተብሎ ብለህ ያልካቸው የፈረጅካቸው የወንጌል አማኞች ወገኖች
ሐሰተኛ ሲባል እኮ አዳምጠኝ። ሐሰተኛ ሲባል ከምን perspective ነው? አስተምሮ ልክ ካልሆነ እዛ ያለው የሚመለከው ሌላ ነው ማለት ነው። ይሄን አታምንም እንዴ አንተ? ምን ሆነህ ነው?
አድምጠኝ። የአስተምሮት ልዩነት አለ ማለት፣ አድምጠኝ። የአስተምሮት ልዩነት አለ ማለት ለምሳሌ አሁን እናንተ ከምስራቃውያኑ ጋር Oriental ስለሆናችሁ ኦርቶዶክስ ከምስራቃውያኑ ጋር የተለየ ናችሁ። ምስራቃውያኑ አንድ አካል ሁለት ባህሪ ብለው ያምናሉ። እናንተ ደግሞ አንድ አካል አንድ ባህሪ ብላችሁ ታምናላችሁ። በአስተምሮት ነገረ ክርስቶስን በተመለከተ እናንተ Oriental፣ በተለይ Oriental የሆነው ምስራቃውያኑን ጉባኤ ከለባት ብለው እስከ መፈረጅ ድረስ ደርሰዋል። ስለዚህ አሁን ምስራቃውያኑ የሚያመልኩት ኢየሱስና ኦሪየንታላውያኑ የሚያመልኩት ኢየሱስ ሁለቱ የተለያየ ነው ማለት ነው።
ታዲያስ በሚገባ ምን ሆነህ ነው ኤርሚ? ሁለት የተለያየ ኢየሱስ አለ እንዴ? አንድ ባህሪ አንድ ትክክል ኢየሱስ እኮ ነው ያለው።
ምስራቃውያኑ አድምጠኝ።
አዳምጠኝ ኤርሚ፣ አንዴ እንድንግባባ።
ቆይ ቆይ፣ አዎ ገብቶኛል። ባጭር እናድርገው ለሌሎችም እድል እንሰጥ። ምስራቃውያኑ ከድንግል የተወለደውን የዓለም መድኃኒት ነው አይደል የሚያምኑት ኢየሱስ ክርስቶስ?
Obviously ፕሮቴስታንትም ኦርቶዶክስም ሁሉም እንደዛ እኮ ነው የሚሉት። በየቤተ እምነቱ እንደዛ ነው የሚሉት። ግን አዳምጠኝ፣ አንድ ወሳኝ point ማየት ያለብህ
አለቀ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከወንጌላውያኑ ጋራ ኢትዮጵያ ውስጥ ቁጭ ብላ በኢትዮጵያ መጽሐፍ ቅዱስ ማህበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች ሁሉ ጭምር አምቧቸውን እየጠጡ ለስላሳቸውን እየጠጡ ስብሰባ አድርገው ኩኪሳቸውን እየበሉ ምሳቸውን እየበሉ በኢትዮጵያ መጽሐፍ ቅዱስ ማህበር መጽሐፉና ማህበሩ በበላይነት ይመራሉ። ይሄ ማለት ስላሴ አማንያን ስለሆኑ በነገረ ክርስቶስ ጉዳይ ክርስቶስ የእግዚአብሔር ልጅ እንደዚሁም የዳዊት ልጅ ፍጹም አምላክ ፍጹም ሰው ስግው ቃል ከቅድስት ድንግል ማርያም ሰው ሆኖ በቤተልሔም በይሁዳ ምድር እንደተወለደ ቅድመ ዓለም ግን ካለ እናት ከባህሪ አባቱ ከእግዚአብሔር አብ እንደተወለደ ኦርቶዶክስ ታምናለች። እኛም ወንጌላውያን እናምናለን። ተሐድሳውያኑ ያምናሉ፣ ካቶሊካውያኑ ያምናሉ። ስለዚህ የምታምኑት ኢየሱስ የተለየ ነው ብለህ ያልከው፣ ሐሰተኛ ነው ብለህ ያልከው፣ እኛ ሐሰተኛ ኢየሱስን አናመልክም። Even እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን ሐሰተኛ ኢየሱስን እንኳን አታመልክም። Brother፣ ይሄ ከጥላቻነት የመነጨ ያለ መረጃ ዝም ብሎ ስም ማጥፋት ካልሆነ በስተቀር እንዲህ አይነት ነገር እኛ ጋር የለም። አለ ብለህ ካልክ ግን በእውቀት በኋላ ማውራት እንችላለን። መምህር ተቀበለው። መምህር ግሩም እንዴት
Okay፣ እሺ።
በተናገረው ላይ reflect ማድረግ አለብኝ ትንሽ አንድ ደቂቃ። ሐሰተኛ ሲባል አዲስ ክርስቶስ አለ መጣ፣ አዲስ ክርስቶስ ነው ይህ ማለት አይደለም። ሁሉም በየቤተ እምነቱ ቅድም እንዳልኩት ራሴን ትክክል ነኝ እኔ በመጽሐፍ ቅዱስ እመራለሁ ብሎ ነው ሁሉም የሚያስበው። ኦርቶዶክስም በራሱ፣ ፕሮቴስታንትም በራሱ፣ ተሐድሶም ካቶሊክም ሁሉም። ነገር ግን የአስተምሮ ልዩነት የነገረ መለኮት ወይ ደግሞ የነገረ ድህነት ልዩነት ካለ ነው። ኢየሱስ ክርስቶስ አንድ ነው። አንድ ነው ማለት የአንዱ የቀደመችዋ ቤተክርስቲያን ነው ትክክል ልትሆን የምትችለው። ከዛ ውጭ ያለው denomination በሙሉ ይህ በዋና በመሰረት በነገረ ክርስቶስ ልዩነት ያለው በሙሉ ከተለያየ ያ አንዱ ልክ ሆኖ ሌላው በሙሉ wrong ነው ሊሆን የሚችለው። ስለዚህ
የእናንተ ትልቁ ችግር ይሄ ነው። ዴቪድ፣ ቆይ፣
በእኛ ቤተ እምነት ኤርሚ አዳምጠኝ፣ እንዲያስወራው አይደል እንዴ?
የእናንተ ትልቁ ችግሩ፣ ቆይ አድምጠኝ። የእናንተ ትልቁ ችግሩ የኦርቶዶክስ የኢትዮጵያ ኦርቶዶክስ ትልቁ ችግሯ ትውልድን ብሰማ ልጆቿን ብሰማ ራሳቸውን ቆም ብለው ቢያዳምጡ እንዳስተምሩት አሁን ሲጀምር ዋናው ላይ ክርስቶስ ጋር አይደለም ችግሩ፣ አስተምሮቱ ጋር ነው አልከኝ። አስተምሮት ጋር ችግር ካለ እናንተ እርስ በርስ እኮ ራሱ የ Oriental ቤተክርስቲያን በቤተክርስቲያን ውስጥ ጸጋና ካራ ቅባት በሚባሉት ጋር እኮ የአስተምሮት ልዩነት አላችሁ። በአንድ ማህሌት ግን ማህሌት ቆመው ይገኛሉ። በአንድ ቅዳሴ አብረው አሐዱ አብ ቅዱስ ተንሥኡ ለጸሎት እያሉ ይቀድሳሉ። Okay።
የሚባል ነገር የለም ኤርሚ፣ እንደዛ ብለህ ስም አታጥፋ።
ቆይ አድምጥ። ቆይ እንደማመጥ።
ቅድም ታግሼሃለሁ።
ከምስራቃውያኑ አብያተ ክርስቲያናት ጋር ከኦርቶዶክስ ጋር አንድ አካል ሁለት ባህሪ፣ አንድ አካል አንድ ባህሪ ብላ የምትለው Oriental ማን Oriental ሏ የኢትዮጵያ ኦርቶዶክስ ከእሷ ትምህርት ጋር ያልመሰላትን ሐሰተኞች ናቸው ብላ ማውገዟ ተገቢ አይደለም። የአስተምህሮት ልዩነት አለ ማለት የአስተምህሮቱ ልዩነት የአንድ አካል የሁለት ባህሪ፣ የአንድ አካል የሁለት ባህሪ፣ የአንድ አካል የአንድ ባህሪ፣ ይሄ አስተምህሮት ነው view ነው ብሎ ከመተው ይልቅ ውሾች ናቸው፣ ጃርት ናቸው፣ ከርከሮ ናቸው ብላ መፈረጅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያመጣባት ነገር ከሁሉም ጋር እኔ ነኝ ዋናው፣ እኔ ነኝ ፈትፋችሁ፣ እኔ ካላጎረስኩ፣ እኔ ካልጠነሰስኩ በፍጹም የሌሎቹ አይጥምም ብሎ የሚል ነገር ይሄ አደጋ ነው brother።
ካራማራ ቅባት፣ ካራማራ ቅባት ያልከው ለምንድን ነው? ከየት ያመጣው ነው? እሱን ለምንድን ነው?
ካራማራ ቅባት አላልኩም። ካራና ቅባት ተዋህዶ የሚባል
ምንም በል ማታመጣው ነገር የለም ኤርሚ። ሁላችሁም አንድ ቤተ እምነት ነው የምታመልኩት።
በቪዲዮ እናሳያለን፣ በቪዲዮ እናሳያለን። መምህር ቀጥል።
ለምድ የለበሰ ብዙ ሰርጎ ገብ ሊኖር ይችላል። ከዛ ውጭ ግን
ወዳጄ ዴቪድ፣
መጀመሪያም ቅድም ካነሳው ኤርሚ፣ ቆይ አንዴ ልጨርስለት። ለምንድን ነው እሱ ሲያወራ ጸጥ ብላችሁ ከዛ እኔ reflect ሳደርግ interrupt የምታደርጉኝ እንዴ?
No፣ እሺ፣ አሁን ቀጥልና እስኪ አስረዳን። እሺ።
እኔ ይኸውልህ መጀመሪያም ስገባ መጀመሪያ ከአልባሳት አይደል ቀሚሱ፣ ከቀሚሱ ይልቅ ለምን ሰዎች ሲወጡበት ሞኝ ናቸው፣ ቤተ እምነቱ ሞኝ ነው፣ ሰው ከኦርቶዶክስ እየወጣ ስለ ቀሚስና ስለ ጸናጽል ይጨነቃሉ አለ። መጀመሪያ point ኣችን ምን ነበረ? በመዝሙሩ ላይ ምን reflection አለህ? ምን ለምንድን ነው የተናደዳችሁት? ለምን ምን አጠፋን? ምን ስህተት አለው? ያስተምሮ ልዩነት አለው ወይ? ማነው ከመጽሐፍ ቅዱስ ርዕስ ውጭ ነው ወይ መዝሙሩ ግጥሙንም ይዞ ማለት ነው። እንደዛ ብለህ ስትጠይቀኝ ነው ያን reflect ያደረኩልህ። እሱ ደግሞ ምን አለ መጨረሻ ላይ ልብሰ ተክህኖ ላይ እንትን ከምትሉ point ከምትይዙ ለምን ወንጌል አትሰብኩም አለ። ወንጌልማ ከድሮ ጀምሮ ሲሰበክም የመጣ አሁንም እየተሰበከ ያለ ቤተክርስቲያኒቱን በደንብ አጽንተው የያዙ በደንብ የሚሰብኩ አባቶች አሏት። አሁንም በቲክቶክም በለው በየትም በለው እንዳንተ የሚሰብኩ ኤርሚ አንተ እንደምትሰብከው የሚሰብኩ ያሉ። Interrupt አታርገኝ እንዴ!
Yeah, okay፣ ጨርስ ጨርስ።
ልክ አንተ ኤርሚ አንተ እንደምትሰብከው ከአንተ ደግሞ እጥፍ እጥፍ የሚሻሉ እሳት የላሱ እዚሁ ቲክቶክ ላይ ያሉ ጎበዝ ልጆች አሉ። እነሱም እየሰበኩ ነው። አንተ በጅምላ ለምንድን ነው ጸናጽሉንም አትንኩ ስንላችሁ አንተ ፋይሉን ዘጋና ለዛ ትጨነቁ፣ ወንጌል ስበኩ። ወንጌል እኛ እየሰበክን ነው። የራሷ ቅድም መርጌታ እንዳሉት የራሷ የሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋየ ቅድሳት አልባሳት በሙሉ አላት። እሱንን አትንኩባት ነው። አሁን ማትድረሱ ራሳችሁን ችላችሁ ቁሙ። ይሄ ወጥ አቋሟ ነው። የማንም ሰው አሳውቃለች እሷን በደብዳቤ ቅድም እንደገለጹት። ስለዚህ እሱን አትንኩ፣ ራሳችሁን ችላችሁ በራሳችሁ እዛው ጨፍሩ ነው የኛ አቋም ነው። ከዛ ውጭ በአስተምሮት ዙሪያ በነገረ ክርስቶስ ዙሪያ ደግሞ ሰፊ ልዩነት አለን። የአስተምሮ ልዩነት ሲባል ዝም ብሎ እንዲሁ ትንሽ ልዩነት አይደለም። የሞትና የድነት ብያለሁ ቅድም። ያ እዛ ላይ ጎበዝ ከሆናችሁ እናንተም በፕሮቴስታንቱም እንዲሰፋላችሁ ከፈለጋችሁ ሰው ወደ ድነት ይመጣል ብላችሁ ካሰባችሁ ስለ ነገረ ድህነት ስለ ነገረ ክርስቶስ አውሩ እስኪ። ገድልና ምናምን ብለህ አውጥተህ ከምታሳየኝ መጀመሪያ መቼ በክርስቶስ ተግባባን? በክርስቶስ ተግባብተናል ወይ? መጀመሪያ አልተግባባንም። ሁለቱ ክርስቶስ ይለያያሉ። በምን እንለያያለን? በነገረ ድነት ዙሪያ። በነገረ ድነት ዙሪያ ሰፊ ልዩነት ስላለን እዛ እንግባባ መጀመሪያ ነው። That is the point። አለቀ።
የተበሳጫችሁት በኦርቶዶክሳውያን የተበሳጩት ልብሰ ተክህኖውና ጸናጽሉ፣ ከበሮ፣ መቋሚያው የምንላቸው ጠቅላላ የኦርቶዶክስ የግል ሀብት ስለሆኑ ነው የሚል መከራከር ያለዎት ወይ ነው ጥያቄ ነው።
ባለቤትነቱ ለኢትዮጵያ ኦርቶዶክስ ነው። ሌላ የሚጠቀም ካለ ስርዓት ማፍለስ ነው፣ እንደ ሕግም ያስጠይቃል። ባለቤትነቷ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። የማንንም መለያዋን ቤተክርስቲያን የራሷ identity የራሷ ነው፣ የኔ ነው የምትለው ነው። የራሷን ልብስ፣ የራሷን መቋሚያ፣ የራሷን ሻሽ፣ የራሷን ካባ፣ የራሷን ቀጸላ ማንም መውሰድ አይችልም። ይሄ አያስሄድም። ይሄ አቋሜ ነው፣ ለኔ አቋሜ ነው።
ከየት ነው ያገኘችው?
እዚህ ላይ የምነግራችሁ ሌላውን አትናገር ከተባሉ ብዬ ነው።
ስረ መሰረቱ ከየት ነው ያገኘችው?
አቤት?
ከየት ነው ያገኘችው?
ምኑን?
ይህንን አሁን ያሉትን ጠቅላላ የአምልኮ መሳሪያ አልባሳትን ጨምሮ
ልናገር ስል እኮ አላናግረኝ አላችሁ። ልናገር ስል እኮ አይሆንም አላችሁ።
ይናገሩ። ከየት ነው ያገኘችው?
እሺ፣ አንዳንዴ እኔ ቀይ ያሳየኛል እንትኑ ኔትወርክ እንግዲህ የሚሰማችሁ ከሆነ አዳምጡኝ። ቅድም ተናገርሁኝ። አባታችን ምን ብለው ነበረ? አሮን እኮ አሮን ለአልዓዛር አለበሰው አይደል? ያ እኮ ቀርቷል አሉ። እንዴ ያ ከሆነማ ብያቸዋለሁ። ብሉይ ኪዳን ምን ተወው፣ ስለ ክርስቶስ ያሳወቀን ብሉይ ኪዳኑ ነው። ትንቢታት፣ መዝሙራት፣ ጥበባት ያስተማሩን ክርስቶስን ነው የሰበኩልን። ቅኔያት በቅኔ የተቀኙት ነቢያት እንደነ ነቢይታና እንደነ ነብዩ ዳዊት።
ኧረ ትምህርቱ አይደለም።
አድምጡኝ። አሁን ለእኔ አይደል የተሰጠኝ? ለእኔ ነው የተሰጠኝ አይደል?
ማቴሪያሉ ከበሮ፣ ጸናጽል፣ ይኸውልዎት፣ ከበሮ፣ ጸናጽል፣ መቋሚያ እነዚህ መጽሐፍ ቅዱስ ውስጥ ስላሉ እነዚህ በባለቤትነት ኦርቶዶክስ ብቻ መጠቀም አለባት ወይ የሚል ነው ጥያቄው እንጂ በትምህርት አይደለም። ስለ ትምህርት አይደለም ያወራሁት። እኔም ስለ አሮን ቀሚስ እንጂ ስለ አሮን ትምህርት አይደለም ማለት ነው።
ይቅርታ።
እሺ
ይኸውልህ ስለ አሮን አሁን እኛ ወረ ስለ አሮን ትምህርት አሁንም አልገባንም። አቤት።
አሁን ከአሮን የተወረሰ ነው እያሉ ነው አይደል? በቃ ከአሮን የተወረሰ ነው ቤተክርስቲያን
ይቆራረጣል። ቆይ እስቲ ለርት
ሲወርድ ሲወራረድ ከአሮን ያገኘችው ነው እያሉ ነው አይደለም?
አዎ በትክክል አልባሳቱ
ነው። Thank you. Mute Mute ያርጉልኝ። በጣም ጥሩ። ከአሮን የተገኘ ሀብት
በቃኝ በቃኝ።
ነው። ሌላ አለ መምጫ? እሺ source ካለ ሌላ ያመጣችበት ንገሩኝ። እሺ።
አይ አባባሌ ሙሉን እንድንረዳው ነው ማለት ነው። ስለዚህ ለእኛ መዝሙራችን ቅዱስ ጳውሎስ ብክሙ መዝሙር አለላችሁ ያለ በአዲስ ኪዳን የሆነ አዲስ ኪዳን ብቅ ያለ መዝሙር ኑሮ አይደለም። ብክሙ መዝሙር ያለ ሐዋርያትም ዘመሩ የተባለ እዚያው በነበሩበት ነው እንጂ አዲስ ኪዳን ሌላ መዝሙር ዘምረው አይደለም። ቅዱስ ሥጋውን ክቡር ደሙን ከተቀበሉ በኋላ ዘምረዋል አይደል? አመስግነዋል። እና ስለዚህ የእኛ ቤተክርስቲያን ስብሐት ምንል መጨረሻ ለዚህ ነው። ከበላም በኋላ ስርዓት አያችሁ ምን ያህል ጥሩ መሆኑን። ስለዚህ ለማንኛውም ስርዓቱ ሲወርድ ሲዋረድ የመጣ ልክ እንደ እንትኑ እንደ sacramental ልክ እንደ ቤተክርስቲያናችን ስርዓተ ቁርባን ልክ እንደ ቤተክርስቲያናችን አዲስ ኪዳን ከዚያ ይዞ እንዴት እንደመጣና amended ደግሞ እንዳደረገው ደግሞ የሚሻሻሉትን አሻሽሎ እንደያዘ ይሄ ነው ስርዓታችን። የኛ ባለ ታሪክ ነው። ከታሪክ ይዘን ነው የምንጓዘው። ከዚያ ውጭ አይሆንም። አለዚያ ግን ታሪክ በነገራችን ላይ ባህል በቀደመ ነው። በቀደመ ማለት ለምሳሌ እርሶ የሆነ ባህል ይዘው ቀድሞ ከሆነ የእርሶን አልከተል፣ እናንተ ግን ጊታር፣ ሳክስፎን አስገባችሁ። ስለዚህ ከኛ ውጭ ነው፣ አንቀበለው። ለዛ ነው የምንቃወመው።
Thank you፣ እግዚአብሔር ያክብርልኝ። አሁን ወደ ወዳጄ ኤርሚያስ ነው የምመጣው። እዚህ ጋር እኔ እንደው ወዳጄ ኤርሚ ስማኝ፣ እሳቸው እንዳሉት ኦርቶዶክስ ባለቤት ሳትሆን ከሆኑ ባለቤቶች የተረከበች የወሰደች ነች ነው የሚሉን እሳቸውና እድሜዋ ስለረዘመ ስለምትቀድማችሁ ነው ባለቤት የሆነችው እንጂ የራሱ አይደለም መሰረቱ እያሉ ነው የሚመስለኝ። ምን ትላለህ?
እሺ፣ እኔም ልናገረው የነበረውን ሀሳብ ነው መምህር፣ በጣም ደስ ነው ያለኝ። ምክንያቱም በእንዲህ አይነት መምህር፣ በተማሩ መምህር፣ በኦርቶዶክስ ቤተክርስቲያን መምህር ይህ አይነት ነገር ሲመሰከር መስማት በጣም ደስ ያሰኛል። የኢትዮጵያ ኦርቶዶክስ ቤተክርስቲያን እድሜዋ እንደሚታወቅ 1700 ዓመት ታሪክ ያላት ቤተክርስቲያን ነች። ከወንጌላውያኑ ቀደም ስለምትል እሷ ስለያዘችው በባለቤትነት የእሷ ነው እና አገር ምድሩ የሚያውቀው የእሷ ነው ብለው የሚሉት በኢትዮጵያ ምድር ውስጥ ማለት ነው። ግን መጽሐፍ ቅዱስን ያነበበ ሰው ደግሞ አገር ምድሩ የሚያውቀው እነዚህ ንዋየ ቅድሳት የእስራኤል እንጂ የኦርቶዶክስ መሆናቸውን አይደለም። ስለዚህ ቤቱን ለባለቤቱ መልሱ እንደሚባለው ሁሉ ንብረቱ ለባለቤቱ ነው መመለስ ያለበት። ባለቤቱ ማን ነው ማለት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳትሆን የአይሁድ ሕዝብ ነው፣ የእስራኤል ሕዝብ ነው።
ታሪክ የሚያጠናው ስላለፈ ነገር ነው አይደለም። አሁን አንደኛ 1700 አይደለም፣ እኛ የተቀበልን በ34 ዓመተ ምህረት በባኮስ ነው። ከዛ በግብፅ ደግሞ በ333 ዓመተ ምህረት በአቡነ ሰላማ በኩል እና በ Nine Saints በተስዓቱ ቅዱሳን በኩል እንትን expand ሆነ እንጂ መጀመሪያ የኛ ልዩ unique የሚያደርገን ምንድን ነው? በ34 ዓመተ ምህረት ፊልጶስ በሰበከው በኩል ነው የኛ። እዚህ ላይ ይያዝ። አንደኛ ታሪክም ቢሆን ያው ትንሽ ሞካክረን ስለመጣን
ኦርቶዶክስ ነበረች እንደ በዛን ጊዜ መምህር?
ቆይ ቆይ ወንድማችን፣ አሁን ይሄ ቤተክርስቲያን ታሪክ ብቻ አይደለም፣ ጀነራል አጠቃላይ ጂኦግራፊም ተምረህ history ም ተምረህ ከሆነ
በዚያን ዘመን በ34 ኦርቶዶክስ ነበረች ወይ? መረጃ ካለው
ጠብቁኝ፣ አንዴ መጣሁ። እና ስለዚህ ምንድን ነው? አዎ በ34 ዓመተ ምህረት አዎ በጃንደረባው ፊልጶስ የሰበከው
ኦርቶዶክስ ነበረች ወይ ያልኩት።
ኦርቶዶክስ ማለት ይኸውልህ፣ no አድምጠኝ። መጀመሪያ ኦርቶዶክስ እና ካቶሊክ የሚለው ደግሞ አሁን ሌላ ታሪክ ነው። አሁን እሱን ደግሞ ቆይ ፕሮቴስታንት የሚለውም ቆይ ሉተር የተነሳውን በ15ኛው በ16ኛው መቶ ክፍለ ዘመን ያም ታሪክ ሌላ ነው።
እዛ 1700 ዓመት ስለወት በ15ኛው መቶ ክፍለ ዘመን እኛ እሱ በምን ዘመን እንደተነሳ ዘመኑንም ወሩንም እናውቀዋለን ስለተጻፈ written የሆነ ታሪክ ስለሆነ ማለት ነው። እርስዎ ግን በ34 ዓመት ቆይ
እና መቼ ነው መቼ ነው? ይንገሩና ይንገሩና ለተመልካች። አሁን እዚህ 522 ሰው አለ።
ለምን ጥያቄውን ይሸሻሉ?
No ቆይ ቆይ ኤልያሁ አሁን እያወራን ያለ በፍቅር ነው አይደል?
ለምን ጥያቄውን ይሸሻሉ? ያድምጡኝ። በ34 ዓመተ ምህረት ኦርቶዶክስ ተዋሕዶ ቤተክርስቲያን ነበረች ወይ በምድር ላይ?
ቆይ አድምጠኝ። ጥምቀት የገባበትን ነው የኦርቶዶክስ መነሻዋ ኦርቶዶክስ ተብሎ ያን ጊዜ ስያሜ ባይኖረውም
በቃ የለም። ስለዚህ በሌለበት
ኢትዮጵያ የገባ በ34 ዓመተ ምህረት መሆኑን እዚህ ላይ የዓለም historian መስክረውታል።
ኢትዮጵያ ማለት አገሪቱ እንጂ ኢትዮጵያ ማለት ኦርቶዶክስ ማለት አይደለችም። ኢትዮጵያዊው
ቆይ አድምጠኝ። ኦርቶዶክስ ማለትማ ይኸውልህ፣ ኦርቶዶክስ ደግሞ መቼ ተለያየ?
ያድምጡኝ።
ኦርቶዶክስ ማለት ቀጥተኛ እምነት
አንዱን ሳንጨርስ ለምን ወደ ሌላ ጋር ይሄዳሉ መምህር? እንደው
ያልሄዱኝም እርስዎ ኖት ያስሄዱኝ እርስዎ ኖት እያሰፉት ያን ልመልስልዎት ብዬ ነው የሄድኩኝ እንጂ
እኔ ያልኩትኝ የ1700 ዓመት ታሪክ የኢትዮጵያ ኦርቶዶክስ ቤተክርስቲያን አላት ተብሎ በቤተክርስቲያኒቱ ሊቃውንት የሚነገረው ውሸት ነው እያሉኝ ነው።
አይ የ1700 አላሉህም እነሱም ያለ ሰውም የለም። ማን ነው እንዲህ ያለ?
ያለ ሰው የለም።
ማን ነው እንዲህ ያለ? ማን ነው እንዲህ ያለ?
በ34 ዓመተ ምህረት የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቋቁማለች ብዬ ስሎት አልተቋቋመችም አሉኝ። አሁን ደግሞ
አልተቋቋመችም አይደለም። መጀመሪያ ማዳመጥ ነው። ስም ስየማውን ነው ያልኩት። ለምን ጎንጎን
ስያሜው መቼ ነው ያገኘችው?
ስየማውን ካቶሊክና ካቶሊክ የሁሉ ብላ የተለየች፣ ኦርቶዶክስ ደግሞ አይደለም ኦርቶዶክስ ማለት ትክክል ነው ብለው የተለያዩበትን ዘመን ፈልገህ አግኘው።
በስንት ነው ኦርቶዶክስ
እንደገና ደግሞ ሉተር መቼ ተነሳ? በ19ኛው ክፍል ፈልገህ አግኘው።
አልጠየቅኩትም። ነቢዩ መሐመድስ መቼ ነው የተነሳው? ቡድሃም ያባል ቦርጫሙ ሰውዬ መቼ ነው?
አድምጠኝ። እሱ ነው። ኧረ እነግርሃለሁ፣ ግድ የለ በ570 AD ተወለደ። ይኸውልህ ኤልያው ኤልያው፣ ቆይ ቆይ፣ moderator ኡ ማን ነው?
እሱ አይደለም
አንተ ነህ
መምህር? እሱን አይደለም ለምን የተጠይቁት ላይ አያወሩም? 34 ዓመተ ምህረት ብለው ሲሉ በ34 ዓመተ ምህረት የኦርቶዶክስ ተዋሕዶ ቤተክርስቲያን ስያሜ አግኝታ በምድሪቱ ኢትዮጵያ ውስጥ ነበረች ወይ ብዬ ስሎት የለችም አሉ። እንደማያስኬዶ ታወቁ ታሪክ ማለት ነው። ስለዚህ ለምን ነው 34 ዓመተ ምህረት ብለው claim ያደረጉት?
ቆይ ወንድማችን፣ እሺ ይኸውልህ አሁን የህፃናት ጨዋታ እንዳናደርገው የህፃናት ጨዋታ ወከመ ህፃናት ደቂቅ ኮነ መቅሰፍቶሙ፣ ህፃናት ቤት ሲሰሩ ውለው ምሽት አፍርሰው ትሄዳሉ። እንደዚያ እንዳይሆን። ስለዚህ የምንነጋገረው ቁም ነገር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 1700 ዓመትን ያላት ብሎ የነገረ ማን ነው? ታሪኩን መጽሐፉን ንገረኝ። አንድ ሁለተኛ
እርሶ መረጃ እኮ አላቀረቡም። አሁን claim እኔ ከማቅረቤ በፊት ያድምጡኝ፣ ከማቅረቤ በፊት
ይኸውልህ without evidence ስትሆን እንደዚህ ትቆጣላችሁ። Without evidence የሆነ ሰው ቁጡ ነው የሚሆነው።
ከማቅረቤ በፊት ያድምጡኝ፣ ያድምጡኝ። ከማቅረቤ በፊት እኔ እሱኛውን ዓመተ ምሕረቱን ከመጥቀሴ በፊት እርሶ አንተ ተሳስተሃል፣ የተሳሳትከው በ34 ዓመተ ምህረት ነው ኦርቶዶክስ የተቋቋመችው ብለው ሲሉ መረጃ አምጡ ብዬ ስለዎት ያኔ ኦርቶዶክስ ብሎ የሚለውን ስያሜ አላገኘችም ብለው አሉ። ኢትዮጵያዊ ጃንደረባ ኢየሩሳሌም ሄዶ ሰግዶ ሲመጣ ወንጌሉን ይዘው ወደ ምድሪቱ ላይ መጣ እንጂ ኦርቶዶክስ ተዋሕዶ ቤተክርስቲያን ያኔ ስለነበረች ያ ሰውዬ የኦርቶዶክስ እምነት ተከታይ ሆኖ እሱ ሄዶ ወንጌሉን አምጥቶት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛ ዘመን የነበረች ቤተክርስቲያን አድርገው ላሉት መረጃ አምጣ ብዬ ስሎት ያኔማ የለም ቤተክርስቲያኒቱ የለችም አሉ። እርሶ ታዲያ
ኧረ ስርዓት፣ ኧረ ስርዓት፣ ቤተክርስቲያን የለችም አይባልም። ስርዓት ስርዓት አላልኩም።
የለችም እኮ የለችም።
No, no, no አይባልም። ቤተክርስቲያን የለችም አይባልም።
የኢትዮጵያ ኦርቶዶክስ ቤተክርስቲያን የለችም። በ34
ቤተክርስቲያኒቱ የለችም፣ ኦርቶዶክስ አልተሰየመም፣ ሌላ ጉዳይ ነው ወንድማችን። አንተ ተወለድህና ስም አንተ እንደተወለድ መቼም ዕለቱን እንደተወለድ ምናልባት ስትወለድ አንተ መጀመሪያ ከስምህ በፊት መወለድ ነው የሚቀድመው ወንድም።
የለችም እኮ እኮ መምህር
ኤልያው እቺ መልስልኝ እስኪ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን በ34 ዓመተ ምህረት የለችም።
ይኸውልህ አንተ ይህችን መልስልኝ መጀመሪያ። አንተ ከመወለድ በፊት ስምህ ነው የሚቀድመው።
የለችም፣ የለችም አልኩት።
ምን
መረጃ ካለዎት ያሳዩኝ፣ ካልሆነ ግን ወደ ቀደመው ኪዳን ላይ ልመለስ።
ኧረ በለው። እሺ፣ ባኮስ ሄደ መቼ ነው? አንተ ልጠይቅህ መቼ ነው ጃንደረባው መቼ ነው ንገረኝ። አንተ ይህችን ብቻ መልስልኝ።
ያድምጡኝ። የቀደመው ኪዳን
አይደለም አዳመጡ አይደለ? አዳመጡ እኮ ለአንተ ደግሞ እድል ስጠኛ። መቼ ነው ጃንደረባው መቼ ነው ሄደ? ይህን ብቻ መልስልኝ።
ለምንድን ነው የማያደምጡት መምህር?
እንዴ አዳመጡ እኮ።
ለምንድን ነው አደባብሰው
ኧረ ጩኸቴን ቀሙኝ። ይኸውልህ አንተ ጃንደረባው ፊልጶስ ያጠመቀው መቼ ነው? ይህን መልስልኝ።
ላይ ጥያቄ እንዳልጠይቆት መደዳውን እንዳላወራ አንዴ ስለ 34 ዓመተ ምህረት ያወራሉ፣ አንዴ ስለ ሉተር ያወራ።
የእናንተ ችግር እኮ ይኸውልህ የእናንተ ችግር እንግዲህ ይኸውልህ ጠበቅ ያለ ትምህርት አትወዱም እናንተ።
ያድምጡኝ እንጂ የተግባቦት ህግ እንደዚህ ነው መምህር።
ይኸውልህ እኔ ሰጠሁህ አይደል? አንተ ብቻ እኔ ላውራ እኮ እያልኸኝ ነው። እሺ አውራ አውራና በል 2 ደቂቃ ፈቅጄልሃለሁ።
የተግባቦት ህግ እንደዚህ ነው።
2 ደቂቃ ስጠኝ በል በቃ አሁን ከ33 ነው እከተላለሁ። በል።
እርሱ አይደሉም ደቂቃውን የሚፈቅዱት። የቀድሞ ጥያቄ ልጠይቆት።
እንዴ?
አሮን ሲሞት፣ ያድምጡኝ። አሮን ሲሞት ልጁ አላዛር ተተካና ክህነቱን ወሰደ። ከዛ ልብሱን ከሱ ላይ ነው የወሰድነው ብለው አሉ። በማን በኩል ነው የአሮን ልጅ አላዛር ክህነቱን ከወሰደ በኋላ ልብሱንምና ንዋየ ቅድሳቱን በሱ በኩል ወደ ኢትዮጵያ ያመጣችሁት በማን በኩል ነው?
ይኸውልህ ይሄ ነው እኮ ችግር። አየህ ለምሳሌ እሺ አንተ ልጠይቅህ፣ ቆይ አንተ ልጠይቅህ እዚያው እግረ መንገዱ
ታሪክ የጠየቁትን ይመልሱልኝ። የጠየቁትን ይመልሱልኝ እና የአሮን ልጅ አልዓዛር ክህነቱን እንደወሰደ ልብሰ ክህነቱንም ጭምር አምጥተነዋል ብለዋል።
አድምጠኝ። ይኸውልህ አንድ ነገር ኤልያሁ ቆይ ኤልያሁ ልጠይቅህ አንተን።
ቀጥታ ከዛ ነው የተቀበልነው፣ ከነ ዳዊት ነው የተቀበልነው ብለዋል።
ጥሩ ቆይ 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 ጥሩ መጀመሪያ ቆይ ብሉይ ኪዳን መቼ ነው የገባ ኢትዮጵያ ውስጥ? ባጭሩ እንዲያው የሚመልስልኝ ከስርዓቱ ከጸናጽሉ ከከበሮ በፊት ብሉይ ኪዳን መቼ ኢትዮጵያ ገባ?
መቼም አልገባም።
አልገባም።
አዎ።
ይኸው እንግዲህ 552 ሰው ያዳምጣል። ተመልከቱ እንግዲህ ኢትዮጵያ ብሉይ ኪዳን አልገባም፣ ኦሪት አልገባችም እያሉ ነው። ስለዚህ አንተ ስለዚህ ሌላውንም እንደዚህ ነው። ለዚህ ነው ቅዱስ ሐዋርያው ያዕቆብ ከእናንተ ብዙዎች መምህራን አይሁኑ ትገሏቸዋላችሁ፣ የምታድኑት ሳይሆን የምትገሉት ይበልጣል ያለ ለዚህ ነው።
ግድ የለዎትም። እርሶ አሁን በዚህ ዘመን ገባ ይበሉ እና ከኔ ጋር እዚሁ ያወራሉ። አልገባም
ሳትመልስ እንዴ ብሉይ ኪዳን ኢትዮጵያ
አልገባም አልኩትም። በአራት ነጥብ ዘግቼ አልገባም ብዬ አልኩት። እርሶ ገባ ብለው
ስለዚህ 559 ሰው እያዳመጠ ነው። ብሉይ ኪዳን ኢትዮጵያ አልገባም ካልህ Already you have no understanding about past history።
አልገባም። በቃ አሁን እኮ አንድ ሀሳብ ቢያነሱ እዚሁ የሚያነሱትን ታሪክ ላይ ቆሜ፣ እርሶ የሚጠቅሱት ጥቅስ ላይ ቆሜ ወይም የሚያነሱት ሀሳብ ላይ ቆሜ ምን እንደምመልስ እዚሁ 560 ሰው እየሰማ እርሶ ብሉይ ኪዳን የገባበትን ዘመን ይጥቀሱ።
አይ አልገባም ለሚለኝ ሰው አልጠቅስም።
አልገባም በቃ ለሌላ እሺ፣ እታች ያሉት መምህር ያውሩ።
አልገባም ለሚለኝ ሰው አልጠቅስም። አልገባም ለሚለኝ ሰው አልጠቅስም።
ከአቅሞት በላይ ነው። በቃ መምህር
ልክ ነህ።
ከአቅሞት በላይ ነው። በቃ ሌላውኛው
ህፃን እንዳልመስልህ፣ ህፃን አይደለሁም እኔ።
እታች ያለው አንዴ ቆይ ጠብቀኝ።
ህፃን አይደለሁም እኔ ልንገርህ፣ እንዲህ ስለምታወራው discouraging መሆን
መምህር ግሩም
ይቅርታ ግን አይ አይደለማ አይደለም።
አይ አንተኛው ወንድምዬ እንዳላስወርድህ እሳቸው ዝም ሲሉ ነው አንተ የምታወራው። እባክህ አሁንም
ማስወረድ መብት ነው፣ ግን እየተደማመጣችሁ አይደለም። አንተ ጠያቂ ብቻ እኮ ፖለቲካ ትሰራለህ እንዴ? ፖለቲካ
ስርዓት ስለሌለህ እታች አወረድኩ። እሳቸው ዝም ሲሉ ሰጠህ ነበረ። ስርዓት ስለሌለ አስወረድኩ። መምህሩ ምንድን ነው እያሉ ያሉት? የአብርሃም አምላክ ቅዱስ እግዚአብሔር ምስክር ነው። እኔ ፊት ጠቅሰው ታሪክ የአሮን ክህነት ወይ ደግሞ የብሉይ ኪዳን ስርዓት ኢትዮጵያ ውስጥ ገባ ብለው የሚሉትን በየትኛው ዘመን እንደሆኑ ከፈለጉ በእስራኤል ነገስታት ታሪክ፣ ከፈለጉ በይሁዳ ነገስታት ታሪክ ማይኮትን ከፍተው ይተንፍሱ፣ ይናገሩ። እኔና እርሶ እዚህ ውስጥ ማን አላዋቂ እንደሆነ እናያለን። ይጥቀሱና ይንገሩኝ ታሪክ ከፈለጉ ይጥቀሱ፣ ካልፈለጉ መውረድ ይችላሉ። ጨርሰናል። መምህር ግሩምዬ እግዚአብሔር
ወንድማችን፣ እሺ፣ ተረጋግተህ አዳምጠኝ፣ ተረጋግተህ አዳምጠኝ። ይኸውልህ አሁን እኔ ከእኔ ቤት አይደለሁም ከአንተ ቤት ነኝ ያለሁ። ከአንተ ቤት የመጣን ሰው ደግሞ አክብረህ ነው መያዝ ያለብህ። እንግዳ ክብር
አክብሬ ነው ያዝኩት
እንጂ የምትል ከሆነ የመውጣት መብት በእጄን ያለ አንተም ታስወጣኛለህ፣ እኔም ራሱ ቀድሜ ልወጣ እችላለሁ።
መምህር ያውሩ እኮ ነው ያልኩት እንጂ እኔ ውጡ አላልኮትም። ያውሩ።
እሺ ይኸውልህ፣ አንደኛ መጀመሪያውን እናንተ እኛ ቁም ነገር የሚነገር መስሎኝ ነው የገባሁኝ። ቁም ነገርና ወንድማማችነት የተሞላ
መምህር ይጥቀሱና ታሪኩን ይንገሩን እንጂ መቼ ነው የገባው የዘመነ ብሉይ?
እኮ ለምን ታባክኖኛላችሁ? ቆይ እንጂ ቆይ እንዴ ቆይ፣ አንደኛ ብሉይ ኪዳን ኢትዮጵያ ውስጥ አልገባም ማለት ይህ ፈጽሞ ስህተት ስለሆነ እርሶ
የኦሪቱ ስርዓት መቼ ነው ይጥቀሱ፣ ስህተት መሆኑን በመረጃ ያሳዩኛ መምህር።
በ34 ዓመተ ምህረት ባኮስን እንኳ ራሱ አሁን አንተ
አልጠየቅኩትም፣ ስለ ባኮስ አልጠየቅኩትም።
ምን መሰለህ፣ እንደዚህ ማድረግ ምን መሰለህ፣ እንደዚህ ማድረግ ምን መሰለህ፣ ይኸውልህ ጌታችን ምን ብሏል መሰለህ?
አልጠየቅኩትም። ስለ ጌታችን
እናንተ ጎን ጎኑን ስትሄዱብኝ እኔም ጎን ጎኑን እሄድባችኋለሁ።
ታሪኩ የገባበትን
ይኸውልህ ቆይ አንተ የለም
Mute አድርጌዎታለሁኝ። ይቅርታ እንደዚህ ማድረግ አይገባኝም ነበር፣ ግን ሀሳብ ይዘው ሊያወሩ አልቻሉም። ጌታችንን አልጠየቅኩትም፣ ባኮስንም አዲስ ኪዳን ላይ አልጠየቅኩትም። የጠየቅኩት የአሮን ክህነት ኦሪት ኢትዮጵያ ውስጥ ገብቷል ብለው ያሉበትን ዘመን ይጥቀሱ። ቅድመ ልደተ ክርስቶስ ዘመንን ጠቅሰው በየትኛው የይሁዳ ነገስታት ታሪክ፣ በየትኛው በእስራኤል ነገስታት ታሪክ ኦሪት ኢትዮጵያ ውስጥ ገባ? እንዴት መጣ? ያ በአሮንና በልጁ በአልዓዛር እየተቀባበለ የመጣው በርኖሱም ይሁን ካፖርቱ ወይ ደግሞ ልብሰ ተክህኖም ይሁን ሌላም መቋሚያ ጸናጽኑ ምናምን ነገር እንዴት ወደ ኢትዮጵያ እንደመጣ እሱን ይናገሩ ከቻሉ ማለት ነው። ካልቻሉ ግን በቃ አልቻሉም፣ ለሌሎች ሰዎች እንሰጣለን። በጣም ይቅርታ እንደዚህ ማድረግ አይጠበቅብኝም ነበር። እኔ ስጠይቆት ኢየሱስ ክርስቶስ ምን ብሏል መሰለ ብለው ቢሉኝ እኔ እሱን አይደለም እየጠየቅኩት ያለሁትኝ። ኢትዮጵያ ውስጥ ኦሪት የሚባል አገልግሎት አልገባም።
ይበቃሃል፣ አዳምጠኛ።
ያ ይቀጥሉ።
ይኸውልህ አንደኛ አሁን አንተ ወደ ጌታ በሌዋውያን ላይ እናንተ ጎን ጎን ውስጥ እኔም ጎን ጎን እሄድባችኋለሁ እንዳለው ጎኑን ጎኑን እንደ ለምን ታደርገኛለህ?
የቱ ጋ ነው የቱ ጋ ነው ጎን ጎን ብሎ ሲል የቱ ጋ ነው ያለው? ይሄን ቃል
ይኸው ለአንተ አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 1700 ዓመት
ጌታችን ያለው የቱ ጋ ነው? ወንጌሉ ላይ ይጥቀሱልኝ። የቱ ጋ ነው ጎን ጎን ሲሄዱ
ሌዋውያን ማለት ጌታ ማለት እግዚአብሔር አይደለም እንዴ?
የተጠየቁትን መልሱ።
አድምጠኝ። ጌታ ማለት እግዚአብሔር አይደለም?
ኧረ በመድኃኒዓለም ኧረ በመድኃኒዓለም መምህር እንደዚህ እርሶ
አይደለም። ጌታ ማለት እግዚአብሔር አይደለም ወይ ነው የምልህ። ወደ ወንጌል ለምን ትሄዳለህ? ጌታ ማለት እኮ እግዚአብሔር ነው።
እሄዳለሁ ብሎ ያለ የቱ ጋር ነው ያልኩትኝ? ወይ ታሪኩን ይጥቀሱ፣ ወይ ጌታችን የተናገረውን ከወንጌል ይጥቀሱ። ካልሆነ በቀር ለመምህር መልስ።
ሌዋውያን ላይ ሄደህ አንብበው። እናንተ እንዲህ ይላል። ግዕዙን ልንገርህ፣ ግዕዙን ልንገርህ፣ ግዕዙን ልንገርህ። ኧረ ዝም በል፣ ግዕዙን ጨምሬ ልንገርህ።
ያድምጡኝ። ዘሌዋውያን ስንት እዚህ
ይኸውልህ ይኸው የቤተክርስቲያን ልጅ መሆኔ ልንገርህ፣ ግዕዙን ጨምሬ ልንገርህ።
እኔ እሱ ላይ ጥያቄ የለኝም። 600 ሰው ተቀምጧል። ዘሌዋውያን ምዕራፍ ስንት በአማርኛ ይናገሩ፣ ለህዝቡ ይንገሩት። እዚህ ግዕዝ ውስጥ እኔ ግዕዝ አዋቂ አይደሉም አላልኮትም። የቤተ ክህነት ሰው መሆኖት ያስታውቃል። የተማሩ ኖት፣ ባለሙያ ኖት፣ የተማሩ ሰው ኖት። ይሄንን እኔ ጥያቄ የለኝም። አሁን ዘሌዋውያን መጽሐፍ ላይ ምዕራፍ ስንት ቁጥር ስንት ላይ ነው ቶራ ላይ የተናገረው? ብሔረ ኦሪት ላይ ታላቁ ነቢይ ሙሴ ምዕራፍ ስንት ቁጥር ስንት? ይቀጥሉ መምህር። ይቀጥሉ መምህር ይቀጥሉ እባክዎት። ወይ ጌታችንን ፈሪሳውያን ጎን ጎን ሲሄዱ እኔም ጎን ጎን እሄዳለሁ ብሎ ያለውን ወይ እሱን ይጥቀሱልን ከወንጌሉ። መቼም ወንጌሉ ላይ ነው ጌታችን የተናገረው ያለው። ካልሆነ ደግሞ ከኦሪቱ ላይ ይጥቀሱልን።
እኔ ትልቅ ሰው ወሬ ባታወራ ምን ሆነህ ነው? ትልቅ ሰው ነህ እኮ በሱ ላይ ነው መጀመሪያ የገባው።
ቆይ ቆይ
እኮ ያሁን እኮ ነው ያልኩት መምህር።
እንዴ ራሴ ብቻ ላውራ እኮ እያለ mute አድርገህ እኔን ብቻህን ታወራለህ። እኔ እኮ ትሰማኛለህ፣ ብዙ አወራለሁ ደግሞ።
እኮ እኔ ለጠየቅኩት ስላልመለሱልኝ በጣም ድፍረት ከሆነ ይቅርታ። ለጠየቅኩት ጥያቄ ኦሪቱን ታሪኩን ጠቅሰው ዘመኑን ጠቅሰው ይነግሩኛል ብዬ ስል ወይ ደግሞ ታላቁ ነቢይ ሙሴ ከዘሌዋውያን ላይ የጠቀሰውን ይነግሩኛል ብዬ ስል ጌታችን ምን ብሎ አልመሰለ ብለው አይበሉኝ። የጌታችን ጥያቄ የጌታችን ላይ አላወራም።
አይ ወንድማችን፣ አይ ወንድማችን፣ ቀጥ እኮ ይመለስልህ ነበር።
ዘመኑን ይጥቀሱ።
አንተ ጥሩ ሰው ብትሆን ኑሮ መልስልህ ነበር። ለዛ ነው ወደ ጎን እንድትለፋ ያደረጉ ለዛ ነው።
ኦሪት መቼ
ይኸውልህ ቀጥ ብትል ቀጥ ያለ መልስ ይሰጣል።
እሺ ያለው ይመልሱልኝ።
አነጋግርህ ትዕቢታዊና የመሸነፍ ስሜት ሲሰማህ ጎን ጎን ትሄዳለህ።
ምን አወሩና ምን አወሩና ምን አወሩ?
ያው ና ልንገርህ፣ ከሰማኝማ ልንገርህ። አንደኛ እኔ ብቻ ላውራ ማለትህ፣ አንደኛ እኔ ብቻ ላውራ ትላለህ። ሁለተኛ ደግሞ የተሸነፍበትን 1700 የሚል መጽሐፍ የለህም።
ምን አወሩና ነው የምሸነፈው?
አንደኛ
ምን አወሩና?
እስቲ ብለህ አምጣልኝ። 1700 የኢትዮጵያ ኦርቶዶክስ ተዋሕዶ እንትን ተቀበለች ብለህ አምጣ።
እንዴ? አንድ ተረት አስታወሱኝ። ሰውየው አዳኝ ነበረ፣ እንስሶችን አያውቅም። ጫካ ገብቶ ያድምጡኝ። እንግዲህ ከቤተ ክህነት እኔም የተማርኩትኝ ማለት ነው።
አይ መምህር ግሩም እኮ ዝም ብሎ ነው የሚለፉት። አይ ኤርሚያስ ይኸውልህ ኤርሚያስ አንዴ አውራኝ ያውሩበት እንጂ እሳቸው እንዴት ነው የምትግባቡት?
Mute አድርግ አንተ። Mute አድርግ አንተ። Mute አድርግ። ታች አወረድኩ። እንደዚህ አይነት ስርዓት ከሌለ ታች ወረድክ ማለት ነው። ሁለተኛ እና መምህር እኔ ከዚህ በኋላ ለመምህር ጌታቸው ሰጣለሁ።
ቆይ
ምንድነው በሀገራችን ጫካ ውስጥ እንስሶች እንዳሉ ብቻ ነው የሚያውቀው። የትኛው ዝንጀሮ፣ የትኛው ከርከሮ፣ የትኛው ነብር፣ የትኛው ጥንቸል እንደሆነ አያውቅም። እና ላደን ወጣ አሉ። ወጥቶ ጥንቸል ገደለና የገደለው ምን እንደሆነ ጥንቸል መሆኑን በስሙ አያውቅም። አንበሳ ገደልኩ እያለ ሲጮህ መጨረሻ ላይ ሲታይ ጆሮ ትልልቅ ነገር ነው የገደልኩት ብሎ አለ ይባላል። አሁን እርሶ ምን አወሩና ነው ምን አሸነፍኩ ስትሸነፍ ስትረታ ብለው ቢሉ ታሪክ ጥቀሱ ብዬ ስሎት አይጠቅሱም። ቶራውን ጥቀሱ ብዬ ስሎት አይጠቅሱም። ጌታችን የተናገረውን ጥቀሱ ብዬ ስሎት አይጠቅሱም። ከሶስቱም አልጠቀሱም። ግን አንበሳ ገዳይ ነኝ አይነት ነገር ነው ያሉት። ለመምህር ጌታቸው ሰጥቻለሁ። Thank you መምህር፣ በጣም ይቅርታል። ከፈለክ አውራቸው።
አይ ወንድማችን
መምህር ግሩም አንዴ mute
እኔ እኮ አክብሬ መርጌታውን ረሱ አባታችን ብዬ ከታች አሁን አባታችን አትበል የሚል ጽሑፍ አይቻለሁ ከታች። ግን እኔ ክብር ለክብር በእድሜ ለበለጠኝ ምን ላለ ክብር ይሰጣል ብዬ ነው እንጂ እኔ አሁን መርጌታ የሄዱበትን ትምህርት ተቀብዬ አይደለም።
መምህር ግሩም ግድ የለም
አንተም ደግሞ ሳከብርህ ክብሩን አግኝተህ ማውራት ነበረብህ፣ አላደረግህም። ስለዚህ ወደ ጎን እንደሄድና እንድሸሽግህ ዓመተ ምሕረቱን ያደረግኝ ያንተ አጠያይቅ ነው። አንደኛ 1700 ዓመት የሚል የለም፣ ያስተማረም የለም፣ የተጻፈም የለም። ሁለተኛ አሮን እኛ እምነት የተቀበልነ በጃንደረባው ጀምረን ነው።
ቆይ ቆይ
ከሌሎች አገሮች ምንቀድም እኛ ታሪካችን ለዚህ ነው። ኢትዮጵያ unique የሚሉን አፍሪካዎች በባኮስ ስለተቀበልን ነው። አልተቀበልንም ይለኛል። ኦሪት ኢትዮጵያ አልገባም ይለኛል። ስለዚህ ይህንን ካላወቀ አንድ ሰው እንዴት አድርጎ መከራከር የሚችል? ብሉይ ኪዳን ኢትዮጵያ ውስጥ አልገባም ሲለኝ ማንም ያውቀው እንዲህ ገበሬዎች የአዳዲ ማርያም ገበሬዎች ያውቁታል። የአዳዲ ማርያም እዚህ አዲስ አበባ አካባቢ
ይጥቀሱ ታዲያ ከአዳዲ ማርያም ገበሬ እርሶ እኮ ተሽለው አንድ
አክሱም ዛዮን ይኸው አክሱም ዛዮን ማለት ነው። አክሱም ዛዮን
በታሪክ እስቲ ጥቀሱና ይንገሩኝ። ለምንድን ነው ይሄን ያህል ጩኸት አሁን መምህር? Okay፣ የአዳዲ ማርያም ገበሬዎች ካወቁት
ብሉይ ኪዳን አልገባም ስትለኝ ነገሩ ደፈረሰ።
አዩ አሁን እርሶ ራሱ ከስርዓት ወጣው ነው የሚያወሩት። የአዳዲ ማርያም ገበሬዎች ያወቁትን እውቀት ያድምጡ።
Sorry መምህር ጌታቸው፣ ወይ እርሶ ቢመሩ ኑሮ ይሻል ነበር ነው መሰለኝ እንጂ እንደዚህ ከሆነ already ተበላሽቷል ነገሩ። እንደዚህ ካለ ሰው ጋር ብሉይ ኪዳን አልገባም ከሚለኝ ጋር አላወራም።
ኤርሚዬ አንዴ አንዴ ጠብቀኝ። መምህር ግሩም ቆይ አንዴ ጠብቁኝ። አሁን መምህር ግሩም ነገሮቻችን የምንናገራቸውን ነገሮች ማስረጃ ማቅረብ ግድ ይለናል። ለምሳሌ እርስዎ አሁን ያሏቸውን ነገሮች እንደገና ልድገማቸውና ብሉይ ኪዳን ኢትዮጵያ ውስጥ ገብቶ ነበረ ብለው ካሉ መቼ በነማን ማስረጃዎትን ያቀርባሉ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 1700 ዓመቷ ነው ያለው ደግሞ ወንድማችን ኤርምያስ መቼ የት የሚለው ነገር ማስረጃ ያቀርባል። አሁን እርስዎ የኢትዮጵያ ቤተክርስቲያን ያሏት መቼ ነው የተጀመረች ብለው ነው የሚያስቡት እርስዎ? አሁን እንግዲህ እኔ ይሄን መጽሐፍ ያውቁታል?
አቤት።
ይሄን መጽሐፍ ያውቁታል?
ምንድን ነው የሚለው?
መምህር መምህር ቆይ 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 መምህር ጌታቸው በመድኃኒዓለም ቀድማ ወጣህብኝ።
እሺ
ቆይ ያዘው። በመጀመሪያ ብሉይን ይጨርሱና መምህር
አይ ጎንጎን የሚለውን እንትን ሁለተኛ ሞባይል ስለሌለ search አድርጌ ልመለስ ይፈቀድልኛል? ወጣ እንዳትሉኝ፣ መውጣቴ አይደለም application ኑ ያሳያል እንትን ስገባ።
የኦሪቱን የመጣውን
እሺ ኦሪት ወደ ኢትዮጵያ ገብቷል ብለዋል አይደለም መምህር ግሩም?
እኮ እንከባበር። መጀመሪያ የምጠይቀውን ትመልሳላችሁ፣ እኔ እመልሳለሁ።
እኔ አከብሮታለሁ፣ ግድ የለም እኔ አከብሮታለሁ። መምህር ግሩም ወንድማችን ኤርምያስም እኔ ያከብሮታል። ይሄ ዘለፋ ነገር እስካሁን አላየንም። ያዳምጡኝና ብሉይ ኪዳን ወደ ኢትዮጵያ ገብቷል። የገባው በዚህ ዓመተ ምህረት በነከሌ በነከሌ ዘመን ነው። ከዚያ በኋላ መስዋዕት እያቀረበች ቆይታ ነው በዚያው ሳታቋርጥ ክርስትናን ተቀብላ የያዘችው የሚለውን ማስረጃዋትን ማንም ሳይገባቦት ያስረዳው።
በጣም ጥሩ። እሱም እንግዲህ በ34 ዓመተ ምህረት አልገባም የሚለውን ታሪክ እንዲነግረኝ ይያዝልኝ።
እጠይቀዋለሁ።
ባኮስን አላቅም፣ ጃንደረባውን አላውቅም፣ አልገባም እያለኝ ነው። እሱን መረጃ እንዲያዝልኝ እሱን እንዲጠየቅ ይያዝ።
እንጠይቀዋለን። እንጠይቀዋለን።
እሺ፣ ይሄኛው ብሉይ ኪዳን የገባው ያው ኢትዮጵያ ብሉይ ኪዳንና አዲስ ኪዳን የተተረጎመው በሁለት ነው። ከዕብራይስጥ ቀጥታ ወደ ግዕዝና ከግሪክ ቀጥታ ወደ ግዕዝ ነው የተተረጎመው። ከዕብራይስጥ ቀጥታ ወደ ግዕዝ በ King Solomon dynasty ጊዜ ቀዳማዊ ምኒልክ ወደ አባቱ በሄደ ጊዜ 318 ሌዋውያን ወደ ኢትዮጵያ ሲመጡ ብሉይ ኪዳን በሙሉ ኢትዮጵያ ውስጥ መጥቷል። ይህንንም ከፈለጋችሁ አክሱም ዛዮን ማነው አክሱም ጽዮን ሄዶ ታሪክ ማጥናት ነው። እንደገና ያለፉ ታሪኮችን about history of አክሱም ዛዮን የሚለውን ይህን ዘመናዊ ነው የምላችሁ። ዘመናዊ ራሱ የቤተክርስቲያኑ ማተው ድርሳነ ጽዮን ላይ ሞልቶላችኋል አለ። ታምሪን እንዴት እንደሄደ ታምሪን ይባል። ከዚያ አጠቃላይ ንግስት ሳባ ምን እንደነበረች ወደ king የሰሎሞን ጌታ ራሱ በወንጌል አልመሰከረላትም። አመለተ ድሬ ትትፋታ ንግስተ አዜብ እስመ መጽአት እምሩቅ ብሔር ከመ ትስማ ጥበቢሁ ለሰሎሞን።
ዘመኑን ይጥቀሱልን መምህር እባክዎትን።
በ King ሰሎሞን 960 አካባቢ በ King ሰሎሞን ጊዜ አልሆት እኮ 960 ማለት ከክርስቶስ ልደት በፊት ማለት ነው።
እሺ።
ኦሪት ገባ አልገባም? ስለዚህ ምንድነው ብሉይ ኪዳን ዘጠኝ ስንት ነው? በቃ ከዚያ ብቻ King Solomon dynasty የነበረበት እና ደግሞ ቀዳማዊ ንጉስ ኢትዮጵያ በነበረበት ጊዜ ያን ጊዜ ቀዳማዊ ምኒልክ ወደ የት ሄደ? ወደ እስራኤል ሄዷል። እስራኤል ሄዶ አባቱን አግኝቶ ሰሎሞንን።
የማን ልጅ ነው ቀዳማዊ ምኒልክ?
የሰሎሞን ልጅ ነዋ።
ከማን የተወለደው?
ከሰሎሞን ነው። እንዴ ከማን ነው ይለኛል? የሰሎሞን ልጅ ስለ ከማን የተወለደው?
ማናት ነው? ከማን የተወለደው means እናቱ ማናት ነው?
ሳባ ነቻ።
ሳባ የምትባል ሴት አለች እንዴ በዛ ዘመን?
በለው የሆነ ጥቅስ ልጠቅስ ነበር፣ ይቅር ልዋጠው። ተው በቃ።
የፈለጉትን ይበሉ።
የሆነ ነገር ምሳሌ ልናገር ነበር፣ ይቅር። ስለዚህ እኔ አሁን ከመምህር ጌታቸው ጋር ነው አይደል? አሁን አንተን ትቻለሁ። ይኸውልህ ቆይ አዳምጠኝ።
ሳባ
በነገራችን ላይ አንድ ስርዓት አለ። እኛ ብቻ እንናገር የምትለው ነገር አለ። ኤልያስ ነው ኤልያስ።
እኔ ምንም ነገር አላልኩም። ሳባ የምትባል ሴት አለች ወይ ነው ያልኩት።
በቃ ከሌለ የለም ካልም ታሪክ አጥና። በቃ አለቀ። ታሪክ
እኔ ታሪክ ስላጠናው ነው የምጠይቀውት።
ኧረ ታሪክ አጥንተሃል? ምን የሚል ያጠና እስኪ ንገረኝ። ምን ነው department ምንድን ነው?
ያድምጡ ያድምጡ።
አይ ቆይ department ምንድን ነው? የት የተማረ እንተዋወቅ። እኔ አዲስ አበባ ዩኒቨርሲቲ።
እባክዎትን እባክዎትን፣ ሳባ የምትባል ሴት አለች ወይ?
አሁን እኔ ይሄንን አጥንቻለሁ፣ ይሄንን አላጠናውም፣ እዚህ ዩኒቨርሲቲ ተመርቄያለሁ፣ እዚህኛው ሰርተፍኬት ይዣለሁ ይልቅ
Sorry, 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 sorry። ቆይ ቆይ ቆይ፣ ይሰማል?
ያድምጡኝ። በእውቀት ሳባ የምትባል ሴት አለች።
ይሰማል? ይሰማል? የተከበራችሁ ይሰማል?
አዎ ይሰማል፣ ይሰማል፣ ይሰማል።
ቆይ ቆይ፣ ስልክ ገብቶብኝ ነው። አድምጠኝ። ይኸውልህ አንድ እኔ አዲስ አበባ ዩኒቨርሲቲ ነኝ። አንተ እስከ ዓመተ ምሕረቱ ቆይ አድምጠኝ።
ያድምጡ።
አይ እንግዲህ ስርዓት ስርዓት የተማርበትን ዩኒቨርሲቲ መቼ ዓመተ ምህረት እንደሆነ ያጠናውን department ንገረኝ።
Mute ላደርጎት ነው። የእርሶን ሰርተፊኬት ቆጠራ፣ የእርሶ ሰርተፊኬት ቆጠራ አንድ ገበሬ
በትን ቦታ የተማሪውን ትምህርት ዩኒቨርሲቲውን ንገረኝ። እኔ እንደነገርኩህ
ያድምጡ እኮ አልኩት። ያድምጡ።
ሳትማር አትጠይቀኝ። የታሪክ መምህር ነኝ አይደል ያልክ?
ፈርተዋል ማለት ነው።
የታሪክ መምህር ነኝ ካልክ የት ዩኒቨርሲቲ ተማርህ?
ያድምጡ እስኪ፣ የተግባቦትን ቢወቁ እባክዎት እኮ እባክዎትን የተግባቦትን ቢወቁ።
ንገረኝ። መጽሐፍ ቅዱስ ተወውና ዓለማዊን አታውቅም ማለት ነው። ስለዚህ ታሪክ መምህር ከሆን የት ዩኒቨርሲቲ የት ቦታ መቼ ዓመተ ምህረት ንገረኝ።
ያድምጡ እስኪ፣ መደማመጥ እንኳን አያውቁም። እንደው በመድኃኒዓለም።
ለምን ጣልቃ ገባ? ጌታቸው እየጠየቀን የነበረ መምህር ጌታቸው ነው የሚጠይቀን።
አሁን እርስዎ ኖት የዩኒቨርሲቲ ተማሪ እንደዚህ በየማዕከል
ለመምህር ጌታቸው ሰጠናል አይደል? መምህር ጌታቸው ለምን ነው interfere ማይሆኑ? እዚህ ላይ ዝም ብሎ እያደረጉ ነው። መምህር ጌታቸው
የተጠየቁትን ጥያቄ መድኃኒዓለም ምስክር ነው። ሳባ የምትባል ሴትዮ
መምህር ጌታቸው አድሎ እያደረጉ ነው። ስርዓት ያስቁሙት።
ምንም አድሎ አላደረጉም። እኔንም አላደረጉም።
የሰጡኝ ለእኔ እድል ነው አይደል?
ቆይ።
ጥያቄ ነው የጠየቅኩት። ሳባ የምትባል ሴትዮ አለች ወይ? ስሟን ይንገሩኝ። የት ሀገር ሴት ነበረች ነው የጠየቅኩት።
በቃ አባትዬ መምህር ጌታቸው እርስዎ እያደሉ ከሆነ ቤታችሁን you can control by yourself።
የት ሀገር ሴት ነበረች ሴትዮ?
እሺ፣ ሁለታችሁም አንዴ አቁሙልኝ። እሺ፣ ሁለታችሁም አንዴ አቁሙልኝ። መምህር ግሩምም mute ያርጉት፣ አንዴ mute ያርጉት። እሺ፣ ሁላችንም እንረጋጋ። እርስዎም ሲጠይቁት በሚናገርበት ጊዜ ሊጠይቋቸው የሚፈልጓቸውን ነገሮች እንዲጠይቁት እድል የሚሰጥበት፣ ይህንን አስረዳይ ብለው ጣልቃ የሚገቡበት እድል እንደሚሰጥ ስላመንኩ ነው ዝም ያልኩትኝ። ምክንያቱም አሁን ሁለታችሁም ሁለት ጥያቄ አለባችሁ። ስለዚህ እርስዎ ሲናገሩ ጣልቃ ገብቶ ከጠየቀዎት እርስዎ ደግሞ ሲናገር ጣልቃ ገብተው እንዲጠይቁት እድል ስለሚሰጥ ነውና ነገሩን ወደ ክርክር ሳያደርጉት፣ ለምሳሌ አሁን እኔ እርስዎም ብሆን በሳባ ነው የመጣው ሲሉ ሳባ የምትባል ንግስት አለች ወይ አሉ። አለች፣ እከሌ ነች። ከዚያ በኋላ ዝም እንዲል ይደረጋል። አለች ካሉ እንደሌለች መናገር ካለበት በኋላ እድል ይሰጠዋል። አድሎ ሳይሆን መምህር ግሩም በደንብ ይስሙኝ። አሁንም እንደው ተረጋግተው ጣልቃ ገብቶ ይሄንን ቢጠይቁት ለምንድን ነው የሚሆነው? በንግግር ብዛት የሚጠየቁ ጥያቄዎች እንዳያልፉን የተደረገ ነው ብዬ ነው የማስበው። ስለዚህ እኔ አሁን በንግስተ ሳባ በሰለሞን ዘመን ብሉይ ኪዳን ወደ ኢትዮጵያ 318 ሌዋውያን ይዘውት ገብተዋል ብለው ተናግረዋል። Okay፣ ንግስተ ሳባ ማነች? ሳባ የምትባል ሴት ያን ጊዜ ነበረች ወይ ሲሎት፣ ወይም አለች ወይ እንደዚህ የምትባል ሴት? ምክንያቱም አሁን የታሪክ ሰው ነህ ካሉ አዎ አለች፣ እንደዚህ እንደዚህ ነበረች፣ እንዲያ እንዲያ ነበረች ብለው ሲነግሩት ዝም ይላል። የለችም የሚል ተራው ሲደርስ በዚህ በዚህ አለች ያሉት ውሸት ነው ብሎ የሚናገርበት እድል ይኖረዋል። ያን ጊዜ አለች ብለው ጣልቃ እንዲገቡ እድል እንሰጥዎታለን። አሁንም እንደው ነገርየውን ክርር ሳያደርጉት ወደ መልሶ ይሄዱና ንግስተ ሳባ አለች ወይ ወይም ሳባ የምትባል ሴት አለች ወይ? አጭር መልስ ነው፣ አለች። ካለች ይጠብቅና ተራውን እንደሌለች ነግሮታል። አለች ካሉም ተስማምታችሁ ትሄዳላችሁ፣ ወይም የለችም ካሉ እንዲህ ረጋ ብንል በጣም ጥሩ ይመስለኛል። ከሌሎች ለየት ባለ መንገድ ትንሽ ተረጋግተው ስለሚናገሩ ነው ከእርሶ ጋር ረጅም ሰዓት የፈጀ ነው እና መምህር ግሩም አሁንም አጠር አድርገው ይጨርሱልኝ። ብሉይ ኪዳን ኢትዮጵያ ውስጥ ገብቷል የሚለው። መምህር ግሩም።
አቤት አቤት፣ እኔን ነው። እሺ ጥሩ። ስለዚህ ምንድን ነው በአጭሩ ስነግራችሁ እንደዚያ ከሆነ ያው መጀመሪያ የት ዩኒቨርሲቲ የተማረ department ኡ ምናምን ያለ እዚህ ነው። ለምን ሰው እንዲህ ነኝ ሊል ይችላል፣ ተደብቆ ዶክተር ነኝ ሊል ይችላል። ስላለ አይደለም። አምጣነ ይከስቶ ምግባሩ ጌታችን ወፍሬሆሙ ተአምርዎሙ ጌታችን ከፍሬያቸው ታውቋቸዋላችሁ እንጂ አንድ ሰው እንዲህ ነኝ ስላለ አይደለም። አምጣነ ይከስቶ ምግባሩ እያንዳንዱ ሰው የሚገልጸው ማን ነው? ስራው ነው።
ስለ ለዛ ነበረ እኔ አዲስ አበባ ዩኒቨርሲቲ ጠቅሼ የተናገሩኝ። ያ ደግሞ ከተማረ ታሪክ ደግሞ ይኸው ምክንያቱም ታሪኩን ዘጠነኛ ክፍል ላይ አለ ብያለሁ እኮ።
መልስ እየሰጡኝ አይደለም።
በቃ እንግዲያማ ልንገሮት፣ እንደዚያ ካሉ ቀዳማዊ ንጉስ ምኒልክ ሄዶ ጀሩሳሌም 318 ሌዋውያን አክሱም ጽዮን ታቦት ወደ ኢትዮጵያ የመጣች ታየው እራሱ ታቦት እንዲሁም ጥሩ ነገር ረስቸው ነበር። እንዲሁም sorry ረስቸው ነበር። ታቦተ ጽዮን ኢትዮጵያ የገባችው አክሱም ጽዮን የምንላት ሙሴ የተቀበለው ያውም ሌላ ጽዮን ሳይሆን ሙሴ ከእግዚአብሔር እጅ በእጅ የተቀበለው ታቦት በንጉሥ ሰሎሞን ጊዜ እስራኤልን ለቃ ኢትዮጵያ እንደገባች ታሪክ። ሌላው ደግሞ ድርሳነ ጽዮን አሁንም አክሱም ሳይሆን ምክንያቱም ቤተክርስቲያኒቱ የነገስታቱንም ታሪክ ስለያዘችው ማለት ነው። የነገስታቱ ታሪክ ያለ አጠቃላይ ማንም ይህም ማንም አይክደውም። ይህንን የኢትዮጵያ ኦርቶዶክስ ተዋሕዶ የነገስታቱ ታሪክ በብራናው ያውም ደግሞ እንደዚህ ቀላል በኮምፒውተር ሳይሆን በብራና የነገስታቱ ታሪክ ስላለ ድርሳነ ጽዮን መመልከት መቼ እንደመጣ እንደገና ደግሞ history መመልከት። ስለዚህ ቀዳማዊ ንጉስ ምኒልክ ሄዶ ከንጉስ ሰሎሞን በነበረበት ጊዜ ወደ ኢትዮጵያ ሲመለስ 318 ሌዋውያን ብሉይ ኪዳንንና ታቦተ ጽዮን ይዘው መጥተውልናል። ሌላ ምንድን ነበረ? ምንድን ነው? ሳባ፣ ያው የሳባ ልጅ ማለት ነው። ሳባ ከዚያ በ22 ዓመቱ ነው እንዲሁም ሄደ። ሳባ በወለደችው ቀዳማዊ ምኒልክ ሄደ። ሳባ መጀመሪያ አርግዛው መጣች። ከማን? ከሰሎሞን መጣች። ከመንገድ ወለደችው ይላል። ከዚያ በ22 ዓመቱ ንጉስ ማነው ቀዳማዊ ምኒልክ አባቱ ሊጠይቅ ሄደ ወደ እስራኤል በ22 ዓመቱ። ከዚያ ወዲያ ሲመለስ ምን አድርጎ ነው የመጣ? 318 ሌዋውያን ብሉይ ኪዳንንና ታቦተ ጽዮንን ይዘው መጥቶ ገብተዋል። በዚህም በተለያየ ቦታ መስዋዕት ተሰውቷል። በኢትዮጵያ ውስጥ ከአክሱም ጽዮን ጀምሮ እና ዳዲም ሌሎች ሌሎች ያሏቸው የኦሪት መስዋዕት ተሰዋባቸው ተብሎ የሚታመኑት ለዛ ነው ቅድም ያነሳው። ስለዚህ ታሪክ ብናጠና ጥሩ ነገር ይሆናል። ይህን ይመስላል ባጭሩ የተጠየቁትኝ።
Thank you። እሺ፣ ደቂቃዎትን በትክክል ጨርሰዋል።
ግን ይቅርታ የሆነ ሰራተኛ እያሰራው ነው።
አሁን mute
ልውጣ።
Mute ያድርጉና ያዳምጡ። ሲፈልጉ mic ዎትን ከፍተው ስርዓት ባለው መንገድ ይሄንን ብለው ሊጠይቁት ይችላሉ። እሺ ወንድማችን ኤርሚያስ።
ጥያቄ እኔን ይዘውልኛል አይደል? 34 ዓመተ ምህረት ኢትዮጵያ አልገባም ያለውን 1700 ያለውን ይዘውልኛል።
አዎ thank you። ግድ የለም ላነሳ።
እሺ።
በመጀመሪያ ወንድማችን ኤርሚያስ mic ን ክፈትና እሳቸው ባስረዱት ብሉይ ኪዳን ገብቷል ባሉት ታሪክ ውስጥ መናገር የምትችለው ነገር ካለ ትናገርና አንተ ደግሞ የኢትዮጵያን ቤተክርስቲያን ደግሞ ጅማሬ ልትነግረን ትችላለህ። ቀጥል። አሁን ከ8 ነው፣ ትንሽ ደቂቃ አልፏል። ወደ 11 አካባቢ አስቆምሃለሁ አንተን።
እሺ መምህር፣ የኢትዮጵያ ቤተክርስቲያን ላይ ከመምጣቴ በፊት በመጀመሪያ ብሉይ ኪዳን ላይ በጣም ብዙ የተናገሩት ትክክል ያልሆነ መረጃ አለ። ለምሳሌ አሁን በጠቃቀሱት ክፍል ላይ ምን አሉ? አንደኛ ዘጠነኛ ክፍል ሁሉ ጭምር ሳይቀር የተጠቀሰ ታሪክ ነው፣ ይታወቃል። ድርሳነ ጽዮን ላይ አግኝቼዋለሁ አሉ። ድርሳነ ጽዮን ላይ ግን ምንጭ አልጠቀሱልንም። ምዕራፍ፣ ገጽ፣ ቁጥር አልነገሩንም። አንድ ምንም መጽሐፉን የነገሩን ድርሳነ ጽዮን እጄ ላይ አለ። አንዱንም ግን ጥቅሱን መረጃውን አልነገሩም። መጽሐፍ ቅዱስ ይጠቅሳሉ፣ ማነው መጽሐፍ ይናገራሉ፣ ክፍሉን ግን አይነግሩንም። ያው ድርሳነ ጽዮን እጄ ላይ አለ መጽሐፉ አልጠቀሱልንም። እሺ ስላላወቁት ሊሆን ይችላል፣ ወይ አውቀውም ደብቀው ሊሆን ይችላል። ሁለተኛ ቀዳማዊ ምኒልክ ወደ ኢየሩሳሌም ሄዶ ታቦተ ጽዮንን ወደ ኢትዮጵያ የገባችበት ነው ብለው አሉ። ይህንንም ምንጭ አልጠቀሱም። ዋቢ ምንም የጠቀሱት ነገር የለም። ዘመን አልጠቀሱም። የተጻፈበትን መጽሐፍ ታሪክ አልጠቀሱም። ልጅየው ወደ ኢትዮጵያ ወደ ኢየሩሳሌም መሄዱን እንጂ ልጁየው መቼ እንደተወለደ፣ ከማን ሴት እንደተወለደ፣ ያቺ ሴት የምን ሀገር ሴት እንደሆነች፣ ስሟ ማን እንደሆነም ስጠይቅ ቅድም ሊመልስልኝ አልቻለም። ምንጭ አልጠቀሱም። በ22 ዓመቱ ነው ሄደው ብለው አሉ። ይሄም ላይ ሌላ ደግሞ ሙግት አለ። ሌላ ታሪክ የተጻፈ ማለት ነው። እሳቸው በ22 ይላሉ። የ22ቱን የትኛው መጽሐፍት ላይ እንዳገኙት አልነገሩንም። እኔ ደግሞ 25ም ነው እላለሁ፣ ሌላ መጽሐፍትም ጠቅሼ ማለት ነው። እሳቸው 22 ነው ብለው ያሉትን 22 ብሎ የሚለውም እጄ ላይ አለ፣ 25 ብሎ የሚለውንም ዘለውታል ማለት ነው። ስለዚህ ዝም ብሎ በደምሳሳው ምንጭ አልጠቀሱልንም። እንደው አሁንም ከተቻለ ይልቅ እኔ ወይ ብጠይቃቸው ወይ እሳቸው ቢመልሱልን መልካም ነው። ድጋሚ እሳቸው more ቢናገሩ ለጥያቄ ጥሩ መደላደል ይፈጥርልኛል ብዬ እላለሁ። መምህር ከእሳቸው ብንሰማ more።
ስለ ጥቅስ አጠቃቀስ የሚባል አለ። ያው ምናልባት እንዲሁ ለአንተ ልንገርህ ምናል ይጠቅምሃል። ጥቅስ
የጠየቁት ላይ አውሩ። እርስዎ ምክር አይመክሩኝም።
አይ ኧረ በእናትህ አዳምጠኝ፣ አዳምጠኝ አዳምጠኝ፣ በእናትህ አዳምጠኝ።
ይሄን አሁን ሀሳቡ ላይ አውሩ።
የተናገር ኃይል መች ገባሁብኝ?
የእርሶ ምክር አልፈልግም።
እሺ።
ካልፈለግማ ተወዋ፣ ካልፈለግ ተወዋ። ካልፈለግ እኮ አንተ እኮ የታሪክ የ history መምህር ነኝ ብለህ የተማርበት መናገር ለምን አፈራ? ሰዎች ስለሚያውቁ ነው አይደል?
በእውቀት እዚህ ያሳዩኝ እኮ ነው ብዬ የምለው።
አይደለም። ታሪክ ተምሬያለሁ ብለህ ታሪክ ግን የተማርበት ቦታ ዩኒቨርሲቲ Indicate me ብዬ ስልህ እምቢ አልክ።
ያድምጡ። የተማረ ሰው መምህር ሰርተፍኬት አይደለም የሚያሳየው፣ እውቀቱን ነው የሚያሳየው።
እና እውቀትን አሳይና።
እኮ አሳዩ። ይኸው ይጥቀሱ። አንድ እኮ የጠቀሱት ጥቅስ የለም።
ደግሞ አሁን እኮ ስማ፣ ድርሳነ ጽዮን ላይ ምዕራፉን አልነገረንም። 22 ዓመት 25 ዓመት የሚል ይዣለሁ አለ። በቃ አግኝተኸዋል እኮ።
መምህር ትልቁ ላይ አድርገኝ። ይኸው ድርሳነ ጽዮን ይዣለሁ።
በስመ እግዚአብሔር ስም ቅዱስ።
መረጃ ግን አልጠቀሱም።
አይ sorry, sorry.
መረጃ አምጡ።
Sorry, sorry።
ያድምጡ። አይ ለምን sorry sorry ይላሉ?
ዝም በል አዳምጥ፣ አዳምጥ በእናትህ። ያንተ ቤት ስለሆነ ብዙ ልታወራ ማንፈቅድልህ። ዝም በል ቆይ፣ ልታወራ ከሆነ አዳምጠኝ።
ድርሳነ ጽዮን ይዣለሁኝ ይጥቀሱ።
ድርሳነ ጽዮን አድምጠኝ፣ አድምጠኝ መጀመሪያ።
የቱ ጋር ነው የተጻፈው ድርሳነ ጽዮን?
ሰውዬው መምህር ጌታቸው ልውጣ ልውጣ።
አይደለም።
ጥቅሱን ይንገሩኝ። የቱ ጋር ነው የተጻፈው?
ልውጣ ወይ?
መምህር ለምን ነው የሚወጡት?
ለምን የኔ ሰጠውኛል? ለምን ይገባል?
መምህር ግሩም አዳምጡኝ። እኔ ለእርሱ አልሰጠሁም። እሱን የጠየቀዎት እየተነጋገራችሁ ነው ያላችሁት።
እየተነጋገርን አይደለም። ደቂቃ ሰጡኛል ቅድም፣ በደቂቃው ይጠቀም።
ጨርሰው የእሱ ንግግር ላይ ጥያቄ መልሶ ጠየቀዎትና ቆመ። ምንድን ነው የጠየቀው? Okay፣ ብሉይ ኪዳን ወደ ኢትዮጵያ ገብቷል ካሉ ድርሳነ ጽዮን ላይ እምን ላይ እናግኘው? ለምንድን ነው ያለ ማስረጃ የሰጡኝ ብሎ
እሺ አድምጡኝ፣ እርሶም ያድምጡኝ። እሺ እርሱ 22 ዓመትም 25 ዓመት ሚል አግኝቻለሁ አለ። እንግዲያማ አውቆታል። ለምን ይጠይቀኛል? አውቆታል። በቃ አግኝቶታል። 22 ዓመት ከኔ ይልቅ የበለጠ እንዲሁም እሱ አብቧል። በቃ 22ም 25ም መልሼለታለሁ። በቃ መልሱ እዚህ ላይ ያቆማል።
ለምንሰማዋት ለእኛ ድርሳነ ጽዮን በዚህ ላይ አለ ታሪኩ ብለው ይንገሩና፣ ምክንያቱም እዚህ ውስጥ ወደ 700 ሰው አለ ይሰማዋታልና።
እኮ ያድምጡኝ መምህር ጌታቸው የውሎትን እሱ እኔ 22 አይደል ያሉኝ እሱ 22ም 25ም የሚል አግኝቻለሁ ስላለ መልሱ በቃ ተመለሰለት፣ አግኝቶታል። እዚያው ላይ ነው በቃ።
በዚህ መሰረት
ግድን የድርሳነ ጽዮን የህዳሩ ድርሳነ ጽዮን የመስከረሙ ማለት አለብኝ ወይም ደግሞ የሰኞ የማክሰኞ የረቡዕ የሐሙስ ማለት አለብኝ። አግኝቶታል አይደለም?
መምህር ከኔ ጋር ያውሩ። አንደኛ
ስለዚህ አግኝቶታል። እሱም መልሱ ተመልሶለታል፣ አግኝቶታል።
መምህር አልተመለሰም፣ አልተመለሰም።
ሌላው ደግሞ ተመልሶላል።
ያድምጡ መምህር።
አንተ አግኝተዋል እኮ 22 25 አግኝተሃል።
22 ብለው ያሉኝን ምንጩን አልነገሩኝም። ምንጭ የ25ቱን እኔ የ25ቱን ላሳይ መምህር እዚሁ ይፈቀድልኝ። የ25ቱን ላሳይ።
ድርሳነ ጽዮን ነው እኮ የምታመጣውና ድርሳነ ጽዮን ሌላ አታመጣም ብለስ
ያድምጡኝ። እኔ የ25ቱን ያው መረጃ ለህዝብ እያሳየው 700 ሰው እየሰማ 25
እኮ ድርሳነ ጽዮን የጠቀስቱ ነው የምታመጣው እኮ።
ያድምጡ እባክዎትኝ።
እኮ ግን ነው ሌላ ግን አታመጣም ብዬ ነው።
የ22ቱን ያድምጡ። የ22ቱን መረጃ ያመጣሉ። እኔ የ25ቱን ላሳይ ቢያንስ አንድ ለአንድ እንሁን ማለት ነው። ካልሆነ ግን የሁለቱንም አሳየታለሁ። ድርሳነ ጽዮን መጽሐፍ ገጽ 56 የማክሰኞ ድርሳን ላይ ያው ምን ይላል?
የትኛው ዓመተ ምሕረቱ መቼ የታተመው?
ያድምጡ እባክዎትን።
የታተመው መቼ ነው?
እባክዎትን እንደተማረ ሰው እናውራ።
የታተመውን ዓመተ ምሕረቱን ንገረኝ እንዴ።
አሳየዎታለሁ። ለአንብብና ዓመተ ምሕረቱን ሁሉ ነው የማሳየው እኔ እባክዎትን።
በዚያው ገልብጠህ ያሳየኝ እንጂ ምክንያቱም በገጽ እኮ አይጠቀስም።
አሳየዎታል። ይሄንን አንብቤ አሳየዎታል።
መጽሐፍ ቅዱስ ራሱ ገጽ አይነገርም፣ ምዕራፍ ነው የሚነገረው።
እሺ ማለት እንዲያመልጡኝ ስለማልፈልግ ከእርሶ ጋር ማውራት ስለምፈልግ እንዳይሸሹ በዚህ ምክንያት እንዳያደርጉ።
ኧረ እባክህ አንተን ስማ፣ እንኳን አንተን 80 ሰው ብታመጣ ምሸሽ ሰው አይደለም፣ ግን ስራ እያሰራው ነው።
ግን አንድ መረጃ
እንትን ብዬ ላሳይ ነው። ቆይ በቪዲዮ ላሳያችሁ። እንዲሁም ስራ እያሰራ
አሁንም እባክዎት መረጃውን ላሳይ፣ ዓመተ ምሕረቱን ላሳይ። በመድኃኒዓለም በጉልበት አምላክ፣ በጉልበት አምላክ መረጃ ላሳይ።
አሳይ።
በመድኃኒዓለም
በስንት ዓመተ ምሕረት እንደታተመ መረጃውን ላሳይ። እዩዋቸው እንግዲህ ወንድሞች እናቶች፣ እኒህ ሰው ናቸው። እንግዲህ አሁን የተግባቦት ህግ ይዘው ጥቅሱን ምንድን ነው መረጃውን ላሳይ ስፈልግ ዓመተ ምሕረቱን አሳያሉ። ላሳይ ስል ይስቃሉ። ይታያችሁ።
ይኸውልህ ምስቅብህ እኮ ይኸውልህ እንዲህ እንደው እንደ ዋዛ ተገብቶ የሚወድቅ ሰው እንዳልመስልህ እኔ።
mute ያርጉ፣ Mute ያድርጉ። እኔ አሁን ከፍ ብዬ ልናገሮት አልፈልግም፣ ግን ብናገሮት በዚህ ምክንያት አድርገው ሊወጡ ስለሚችሉ ነው።
ድርሳነ ጽዮን ብዬሃለሁ።
አልናገሮትም።
ድርሳነ ጽዮንን ከውጭ ከሆነ ጥሩ። ድርሳነ ጽዮን ግን ብትደግምልኝ ግን አንተ አመጣህ አይባልልህም። አለቀ።
ድርሳነ ጽዮን ላይ 22 ዓመት የሚል የለም። መረጃ ይጥቀሱ።
እሺ ቀጥል።
እኔ ግን 25 የሚል አሳያለሁ።
ጥሩ። ኧረ በ25 ዓመት እሺ፣ ቆይ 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 አድምጠኝ። ኧረ እሺ በ25 ይሁን በ25 ይሁን በ25 ይሁን ምን ፈልገው እኛ ምን ፈልገው እኛ ቆይ አድምጠኝ አድምጠኝ እባክህን አታስመስል አታስመስል አታስመስል።
ተደማምጠው ያውሩ፣ ተደማምጠው ተደማምጠው ያውሩ እባክዎትን። እባክዎትን።
ይኸውልህ እኔ የምንፈልገው የእድሜ ሳይሆን ቀዳማዊ ምኒልክ መሄዱን መሄዱን አይደለ መሄዱን አይደለ
ተይዘዋል፣ የተማረ ሰው የተማረ ሰው እስኪ እንግዲህ ዛሬ ማን እንደሆነ ይታያል።
አንተ
ይኸው መምህር ይጠብቁንና ቆይ ኤርምዬ።
ያድምጡ። ዓመተ ምሕረቱን ላሳይ። እሺ መምህር።
ኤርምዬ፣ መምህር ግን በጣም ጥሩ ነው። ቆይ መጽሐፈ ጽዮን ብለዋል።
ደቾ።
እርስዎ 22 ዓመቱ ሄደ ብለዋል። የእሱን ማስረጃ ድርሳነ ጽዮን ላይ ስጡኝ አለ። እርስዎ ድርሳነ ጽዮን ላይ ያለ አሉ። ማስረጃውን እስቲ ቁጥሩን እንየው ነው ያለዎት።
መምህር ጌታቸው፣ መምህር ጌታቸው፣ መምህር ጌታቸው፣ ይኸው መምህር ጌታቸው፣ መምህር ጌታቸው፣ ይቅርታ፣ ለኔ አንዴ ሰከንድ ሰከንድ።
ድርሳነ ጽዮን አግኝተሃል ካሉ ምንድን ነው?
ድርሳነ ጽዮን ነው ብያለሁ አይደለም? እርሱ ሁለቱንም አግኝቼዋለሁ ብሏል። 22ም 25 የሚለውን ዋናው የሚፈለገው ቀዳማዊ ምኒልክ ሂዶ ብሉይ ኪዳን ማምጣቱ ነው የሚፈለገው። የ3 ዓመት ልዩነት አይደለም የሚፈለገው። በቃ ይህንን ነው፣ ይህ ነው ለቁም ነገረኛ ሰው።
እሺ ያድምጠኝ መምህር። አሁንም
አንድ 30 ሴኮንድ፣ 30 ሴኮንድ። መምህር ግርማ፣ መምህር ግሩም አንድ ነገር እንዲያውቁ የሚነጋገሩት ሰው ከማን ጋር እንደሆነ ምናልባት ያላወቁት ይመስለኛል። ብሉይ ኪዳንን እንደ ውሃ የጠጣ ሰው ነው። ይሄ ትንሽ ልጠቁማቸው ብዬ ነው። ትንሽ ለመጠቆም ያህል ነው። ምክንያቱ ምንድን ነው? ክርክሩን በደንብ እሳቸውም ገፋ እንዲያደርጉ ፈልጌ ነው፣ ሌላ አይደለም።
መሪ ቆይ አንዴ።
የጠጣ ከሆነ ደግሞ እጠይቀዋለሁ። ብሉይ ኪዳን የጠጣ ከሆነ እጠይቀዋለሁ። ስለ ትርጓሜው እሱን እንመጣበታለን። የጠጣ መሆኑን ደግሞ አየዋለሁኝ። እሱ ነው ዋናው።
ጠይቀውት እኮ አልመለሱለትም። ሳባ የምትባል ሴት የለችም አለዎት፣ አልመለሱም ብዬ ነው።
እዚያው ላይ ድርሳነ ጽዮን ላይ ያንብበው፣ ወንጌሉ ላይ ያንብበው። ወንጌሉ ጌታችን መስክሮላታል። ያን ጊዜ በፍርድ ቀን ንግሥተ ሳባ ትፈራረዳቸዋል።
እኔ ጌታችን ስለመሰከረ እሺ አንድ ዓመተ ምሕረቱን ላሳይና ከዛ በፈርጅ በፈርጅ እናድርገው። ልብ በሉ፣ እዚህ ላላችሁ 734 ሰው ድርሳነ ጽዮን በማን የታተመው? አሳታሚው የጣና ቅዱስ ቂርቆስ የእናቶችና የአባቶች የአባቶችና የእናቶች አንድነት ገዳም። መቼ ነው የታተመው? የመጀመሪያው እትም በህዳር ዘወርኀ ህዳር 1998፣ ሁለተኛው እትም በ2003፣ ሶስተኛው እትም በ2009፣ አራተኛው እትም በ2011 በገዳሙ የታተመ ይኸው እዩ። በዚህ ክፍል ላይ የሰለሞን ልጅ ንጉሱ ተወለደ የተባለው ቀዳማዊ ምኒልክ ቁጥር 7 ላይ ለእርሱም 25 ዓመት በሆነ ጊዜ ለሰልፍና የፈረስ ግልቢያን ተማረ። የአራዊት አደንና የጉልምስናን የሚያስፈልገውን ሁሉ አጠና። ንግስቲቱንም የአባቴን ፊት አይ ዘንድ እሄዳለሁ አላት። በእስራኤል አምላክ በእግዚአብሔር ፍቃድ ወደዚህ እመለሳለሁ አላት ይላል። ከዚያም እና ንግስቲቱ ያው ምዕራፍ 16 እንዲሁም ንግስቲቱ እናቱ የነጋዴዎችን አለቃ ታምሪን ጠርታ ይዛ ሄደች ይላል። ልጁን ላከችው ይላል። በስንት ዓመቱ? በ25 ዓመቱ። ይህን የሚናገረው ድርሳነ ጽዮን ነው። እሳቸው ይህንን አይደለም የጠቀሱት። ከድርሳነ ጽዮን ላይ 22 ዓመት ብሎ የሚል ጠቅሰው ያሳዩ። በኋላ እድል ሲሰጥዎት 22 ብሎ የሚል ያሳዩናል። እኔ 25 የሚለውን ይኸው ገጽ 56 ቁጥር 7 ላይ እንደዚህ ያሳይቻለሁ ማለት ነው። ድርሳነ ጽዮን። እሺ፣ በ22 ዓመቱ ብሎ የሚለው ድርሳነ ጽዮን ሳይሆን ክብረ ነገሥት መጽሐፍ ነው። ክብረ ነገሥት መጽሐፍ ነው። ክብረ ነገሥትና ድርሳነ ጽዮን እርስ በርስ ራሱ ይላተማል። ክብረ ነገሥት መጽሐፍ ላይ ገጽ 25 ቁጥር 10 ላይ ከቁጥር ስንት ጀምሮ ላንብበው? ቁጥር 10 ላይ የ22 ዓመትም ሲሆነው ውጊያና ፈረስን ግልቢያን አደንንም አንድ ጎልማሳ ሊማር የሚያስፈልገውን ሁሉ ተማረ። ንግስቲቱንም የአባቴን ፊት አይ ዘንድ እሄዳለሁ፣ በእስራኤል አምላክ በእግዚአብሔር ፍቃድ ወደዚህ እመለሳለሁ ብሎ አላት ይላል። ድርሳነ ጽዮን ይኸው እዚህ የምታዩት በ25 ዓመት ይላል። ክብረ ነገሥት በ22 ዓመት ይላል። እሳቸው ግን ሁለቱንም የ22 ብለው ያሉትንም ከድርሳነ ጽዮንም ላይ አላሳዩኝም፣ ከክብረ ነገሥትም ላይ አላሳዩኝም። በጨበጣ ነው ዝም ብለው የሚያወሩት ማለት ነው። መረጃ አልቦ ማለት ነው እስካሁን የሚያወሩት።
ደቂቃ የለውም።
ማውራት ይችላል።
የእሱ ብቻ ነው እንደ ደቂቃ በረጅም የሚሰጠው?
ይቀጥሉ። እኔ ጨርሻለሁ። የፈለጉትን ያውሩ።
አሁን አልገባብም፣ እንዳትገባ።
መረጃ
የምትገባ ከሆነ you are rude ነው የምልህ፣ ባለጌ ነው የምልህ፣ እንዳትገባ። በቃ አለቀ። መጀመሪያ መምህር ጌታቸው የሉም እንዴ?
አሉ፣ እየሰሙ ነው፣ እየሰሙ ነው። ይቀጥሉ።
ያው መጀመሪያ እኔ የሆነ መንፈስ አለ እንጂ የሆነ ነገር አለ እንጂ ሰው ትንሽ hint ከተሰጠው፣ maths ትምህርት እንኳን ስንማር hint ነው የሚለው መጀመሪያ። በጣም complicated የሆነ የቤት ስራ ከሆነ መጀመሪያ hint ይላል ራሱ መጽሐፉ።
ስለዚህ ነውር ነው። መጀመሪያ ድርሳነ ጽዮን አልሁኝ አላልሁኝም። አሁን አንተ ትንሽ ለዚህ ነው እኮ ጌታችን በወንጌል እናንተ ግመል ግመል የሚያህል የምትውጡ ትንሿን ግን የምታጎሉ ያለ ለዚህ ነው። አሁን እኔ ድርሳነ ጽዮን እናንተ ያሳታማች ልዩ አሁን የ3 ዓመት ልዩነት አይደለም። Main point ኡ ምንድን ነው? ድርሳነ ጽዮን ላይ አለ ማንድን ታምሪን ጋር በነጋዴው ከዚያ ወደ King ሰሎሞን እንደሄደ ከ King ሰሎሞን ተመልሶ ብሉይ ኪዳን ይዞ ይህ ነበር መያዝ የነበረ። አሁን ያችን ትንንሿን ለዚህ ነው ጌታችን ትልቅ ትልቁ ታች ትንሹ የምታጎሉ ብሎ የወቀሰን። ስለዚህ እንዳንተ ያለው ማለት ነው እንደዚህ አይደረግም፣ ነውር ነው። መጀመሪያ ስርዓት ነው መቅደም ያለበት። ስለዚህ ይህ ሰው ምን ብሎ ነበር? እስቲ ቆይ ድርሳነ ጽዮን ልክ ነው አይደለም? King ንግስት ነበረች አልነበረች? ወደ ሰሎሞን ሄዷል አልነበረም ነበር የሚያዘው። አሁን 3 ዓመት ሕጸጽ ተገኘና እንደዚህ እሺ፣ አሁን አንተ ወንጌል ብጠይቅህ ታውቃለህ? እንደዚህ ያለ ልዩነት አለ። ልጠይቅህ ትመልስልኛለህ? እግረ መንገዱ ወንጌል ልጠይቅህ ነው።
መምህር ግሩም
ወንጌል ነው የምጠይቀው። ወይማ ጌታችን ሁለት አይነት የተናገረው አለ። ወንጌል አለ። ትመልሳለህ? መጽሐፍ ቅዱስ ታውቃለህ? ስለዚህ ለማንኛውም መልሱ ተመልሷል። በ22 የሚለው ክብረ ነገስት ነው አይደል ያለ የ3 ዓመት ልዩነት ዋናው መሄዱ ነበር። ጎበዝ የተከበራችሁ ስታንዳርድ አይምሮ ካለን የሚያስተውልና የተማረ ጭንቅላት ካለን ሄደ አልሄደም፣ ብሉይ ኪዳን ገባ አልገባም፣ ያ ነበር ጥያቄያችን መሆን የነበረበት። አሁን እሳቸው 3ቱን ዓመት ሸሽገውታል። ክብረ ነገስት ነው፣ እርስ በርሱ ተጣርሷል። ተጣረሰማ ወንጌል ብጠይቃ አትመልስም። እንደዚህ ከሆነ ማስታረቅ የሚባል አለ። አየህ international ትምህርት ምን ይላል? ምንድነው? Commentary ተመልከት፣ version ተመልከት ይላል አንድምታ። ስለዚህ ለማንኛውም ተመልሶልሃል፣ መልሶ አግኝተኸዋል። ስለ እንትን አትንገረኝ፣ ስለ የ3 ዓመት ልዩነት difference አትንገረኝ። እኔ ግን 22 ሚሊዮን ያነበበኝ ድርሳነ ጽዮን ለጊዜው ረዘም ስላለ ያነበቡበት ጊዜ ለዛ ነው። 22 ነው። እድሜው አያጣላንም። ዋናው የተጠየቀ ነው። Main point ኣችን መነሻችን ብሉይ ኪዳን ገባ አልገባም፣ በማን ጊዜ ገባ፣ በንግስት ሳባ፣ በማን ቀዳማዊ ምኒልክ ወደ ሰሎሞን ይሄ ነው። ስለዚህ አግኝተኸዋል መልሱን። አመሰግናለሁ። የተከበራችሁ እኔ ብዙ ሰዓት አልወስድም። ይሄ ነው እንጂ ሌላው discourage ለማድረግ አትሞክር። Discourage ከሆነ እንዳንተ ከሆነ አችለኝም አችለኝም። ሌላ ነገር ከሆነ መመልስ ከሆነ አንተ አንድ ለምትናገረው ሰባት ትናገራለህ። ይህን ወቅ።
ኦሪት ኢትዮጵያ ውስጥ ፈጽሞ አልገባም። ከፈለጉ ከእርሶ የበለጠ ሌላ የታሪክ ምሁር ያምጡና ከኔ ጋር ያወራሉ። እርሶ
ተወዋ ድርሳነ ጽዮን የያዘው ምንድን ነው? የያዘው ወረቀት ለምን ያዘው? ልትረዳበት አይደለም?
እንደው እባክዎት የተግባቦት ህግ ይወቁ።
ቆይ አድምጠኝ። ወዲያውም አትግባ አትግባ እኮ ብዬ ነበር። ይኸውልህ አንተ የያዘው ወረቀት ይኸውልህ አንተ የያዘው ወረቀት ተራ ወረቀት አይደለም። እስከ ዓመተ ምሕረቱ ነግረኛል፣ እስከ ገጹ ነግረኛል፣ አሳታሚው ጣና መሆኑን ነግረኛል።
ሲያወሩ እኔ እንዳደምጦ እባክዎትኝ እኔ ሳወራ እርሶ
ይኸውልህ አዳምጠኝ ወንድም ኤልያስ፣ ይኸውልህ የቲክቶክን ባህሪ ጸባይ ስለማውቀው ነው። ዝም ብለህ አወራለሁኝ ጎበዝ ለመምሰል ከሆነ አይሆንም። ቢያንስ እንኳ ተው የቤተክርስቲያን ትምህርት አይኑርህ፣ ዓለማዊ ትምህርት እንኳ የታሪክ መምህር ነኝ ብለህ እኔ አዲስ አበባ ዩኒቨርሲቲ master graduate እንዳደረግሁኝ ዓመተ ምህረት ጨምሬ ነግሬህ፣ አንተ ግን graduate ያደረግበትን የታሪክ መምህርነት ለማረጋገጥ እስከ ስምህ ከነ የገሌ ጋር ነው የተማሩ ብለህ ንገረኝ። እኔ ግን ስለምነግርህ አሁንም መምህራኑም ስላሉ አልሞቱም፣ ጓደኞችም ስላሉ መምህራኑም እዚሁ አዲስ አበባ ዩኒቨርሲቲ ስላሉ አንተ የት ቦታ ነው ታሪክ የተማረ ንገረኝ በል እስቲ። ህዝቡ አሁን 700 ሰው አለ ይንገረን ይስማ።
Offend እንዳላረገውት ግን እርሶ አይደለም የተማረ የተግባቦት ህግ እንኳን ራሱ በቅጡ የማያውቁ ሰው
አሁን እንዳንተ ላለው ልክ ነው። ለማይሰማ ሰው ትክክል ነው።
ይኸውልህ አዩ አይደል? እኔ ሳወራ
ጣፋጩ መራራ ሆኖ ስለሚታይ እንዳንተ ላለው አልግባባም። አሁን
እኔ ሳወራ ለምንድን ነው የሚደርቡት መምህር? ቆይ እኔ ሳወራ
አንተ ስንት ጊዜ ነው የገባህ እንዴ? እኔ እኮ እየነገሩ ነው። አንተ የሚፈለገውን ትተህ ወደ አይፈለገው። ይኸውልህ ግመል ግመሉ የምትውጡ ትንሽ ትንሽ የምታጎሉ አንተ ነው እኮ ጌታ የወቀሰ ጌታ የወቀሰ አንተን ነው።
ቀዳማዊ ሚኒሊክ የሚባል በታሪክ ውስጥ የለም ካሉ መበረጃ አሳዩ።
አንብብ እንደገና ወደ ታች አንብብ። ታሪክ
ያድምጡ። ቀዳማዊ ሚኒሊክ የሚባል በታሪክ ውስጥ ያሳዩ።
ወደ ታች
በታሪክ ውስጥ ቀዳማዊ ሚኒሊክ የሚባል
ተማር ወደ ታች ታች class ተማር፣ ዘጠነኛ ክፍል ወደ ተማር።
አቤት።
ዝቅ ብለህ ተማር፣ ወደ ታች ዝቅ ብለህ ተማር፣ ታሪክ ተማር መጀመሪያ።
አቅቶታል ማለት
አዎ በአንተ ዘር አቅቶኛል። ይኸውልህ ተማር መጀመሪያ ወንድማችን። የታሪክ መምህር ደግሞ ስትል ደፋርነትህ በጣም ደፋር ነህ።
ተረጋጉ። በቃ አይ መምህር ግሩም ጥሩ አይደለም። አሁን ስሜቱ ጥሩ እየሆነ አይደለም። ጥሩ እየሆነ አይደለም። ታሪክን በተመለከተ ወንድሜ ትንሽ ደቂቃ ጠብቀኝ። ታሪክን በተመለከተ ታሪክ እንዲህ ወይም እንዲያ ሊባል ይችል ይሆናል። በምናቀርባቸው የታሪክ መረጃዎች ነው ወደ እውነት የሚጠጋውን ታሪክ የምንቀበለው እንጂ በድርሳነ ጽዮን ላይ ስላለ ወይም ደግሞ በሌላ መጽሐፍ ውስጥ አለ ብለን አይደለም። ድርሳነ ጽዮንን ራሱ ልክ ነው ልክ አይደለም የሚል ጥያቄ የሚያስነሳ ጉዳይ ያለው ነው። ይሄን በተመለከተ እንግዲህ መምህር ግሩምም ተረጋግተው የሚመልሱበት መንገድ እንዲሆን ነው። ወደ አታክሩት ነገርየውን ረገብ እናድርገው። ኤርሚዬ ከፈቀድክልኝ አንዴ ወንድም አግዛቸውን።
ኧረ በደንብ በደንብ በደንብ፣ ያው እሳቸው ከኔ ጋር በቃ ያወሯል።
እኔ ፈቀድልኝ፣ እኔ ልውጣና ሌላ ጊዜ ይቀጠርልኝ። ተከበራችሁ ትፈቅዱልኛላችሁ? ትንሽ እያሰራው ስለሆነ ተረጋግቼ እንትን ማለት አልቻልኩኝም። ሰራተኛ እዚህ ቀጥሬ ስለሆነ ዝናብ ሳይመጣብኝ ማሰራው ስላለ ይፈቀድልኝ።
አንዴ መምህር ግሩም።
No, እንትን የለም፣ እያሰራው ነው። ይህንም አሁን ዝም ብዬ መውጣት እችል ነበር፣ ግን ቢሆንም ስርዓት አይደለም ብዬ ነው አስፈቅዶ መውጣቱ።
እሺ፣ አንድ ጊዜ እንግዲህ አሳዳምጡ። እሺ፣ ይሄ አሁን እርስዎ ያሉትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሉይ ኪዳንን ተቀብላ በብሉይ ኪዳን መስዋዕት ስታከብር የነበረች ነች ካሉ በኋላ በቀጥታ ከብሉይ ኪዳን ወደ ክርስትና ተሸጋግራለች የሚለው አጠቃላይ እሳቤዎት በብዙ የታሪክ መጽሐፍት ውድቅ የሚሆንበት ነገሮች እኮ ሳይሰሙ ሊሄዱ ነው። አንደኛ እርስዎ ልጠይቀዎት፣ አሁን እርስዎ ልጠይቀው፣ የኢትዮጵያ ቤተክርስቲያን ክርስትናን ተቀበለች ባሉት በኢትዮጵያው ጃንደረባ ከሆነ የኢትዮጵያ ቤተክርስቲያን ወደ ቤተክርስቲያን ስትመሰረት ስትሸጋገር የነበሩት ነገስታቶቿና ሕዝቦቿ በክርስትና እምነት ነበሩ ወይ ብለው ነው የሚያስቡት?
እኔን ነው?
አዎ።
እሱን አልመልስሎትም። ለምን ቅድም እኔ ውሎትን ጽፌ ባልይዝም በወረቀት ጭንቅላቴ ጽፎ ይዞታል። ምንድን ነው እንተና እንዲመልስ ማን ነው ኤልያሁ እንዲመልስ ብዬ ስለወት ለምን ሳይጠይቁት የጠየቀ አላስመለሱም። ስለዚህ አልመልስሎትም። ምክንያቱም እርሱ አድሎ ያደረጉና የሚፈሩበትን የምትፈሩበትን አልመልስ እያላችሁ ስለሆነ እርሱን ለእሱ የቤት ስራ ሰጥቻለሁ። ለእናንተ ለምን ቅድም ስናገር ስላልመለሳችሁት።
Thank you ወንድም ያግዝ፣ ወንድም ያግዝ። እስቲ እንደው አንዴ እንደው mic ን ክፈተውና መምህር ግሩም ምን አሉ መሰለ፣ ኢትዮጵያ ብሉይ ኪዳንን ተቀብላለች። ቀጥታ ከብሉይ ኪዳን ወደ አዲስ ኪዳን ቤተክርስቲያን መስርታን የኖረችው፣ ስለዚህ እድሜዋ 1700 ዓመት አይደለም የሚል ነው የነበረው ክርክርና እንደው ትንሽ ከመውጣታቸው በፊት እስቲ ያንተን ሀሳብ ንገረኝ።
እሺ ጌች፣ አመሰግናለሁ። ሁላችሁንም በመጀመሪያ ሰላም እላለሁ። ያው የነበረው ነገር እኔም እየተከታተልኩ ነበረ። መምህር ግሩም ያው ያነሷቸው ነገሮች በአብዛኛው እንዲሁ በአፈ ታሪክ ደረጃ የሚነገሩ ናቸው እንጂ በታሪክነት የሚወሰዱ አይደሉም። ምክንያቱም አንደኛ ብሉይ ኪዳንን እግዚአብሔር ለኢትዮጵያ የሰጠበትን ማስረጃ ማሳየት አይችሉም። መቼ ነው እግዚአብሔር ለኢትዮጵያ ብሉይ ኪዳንን የሰጣት ወይም ብሉይ ኪዳንን እኛ በየት በኩል ነው የተቀበልነው የሚለው ነገር ቢታይ ነገር ነው። በአፈ ታሪክ ግን ይባላል። ያው ቀዳማዊ ምኒልክ እንደዚህ የተባለ በክብረ ነገሥት መጽሐፍ ውስጥ ይተረካል። ግን ብዙ የዘመንም ተፋልሶ አለው፣ የታሪክም ተፋልሶ አለው እና ቅድም በተለይ የሳባ ማናት ንግስት ሳባ ናት ይዘው በንግስት ሳባ ነው የመጣው የሚልም ነገር መምህር ግሩም ተናግረው ነበር እና ይህን እንኳን ለይቶ አለማወቅ የታሪክ ችግር ውስጥ እንደሚከት በጣም ግልጽ ነው። ምክንያቱም ሳባ ሀገርን እንጂ የሚያሳየው ንግስቲቱን ሴትዮቱን አይደለም የሚያሳየው እና የሳባ ንግስት ነው እንግዲህ ከተባለ። በሌላም በኩል መዝሙረ ዳዊት ውስጥ ነገስተ ሳባ ወአረብ እያለ ሀገራት መሆናቸውን ነው የሚያሳዩ እንጂ የንግስቲቱ ስም ሳባ እንደሆነ አያሳይም። እና እኚህ ሰው ዝም ብለው እንዲሁ አዋቂ ነኝ፣ ተምሬያለሁ፣ ማስተርስ ይዣለሁ የሚል ነገር በባዶ መናገር ብዙ የሚያስኬድ አይደለም። ነገር ግን እውነተኛውን ታሪክ እንመርምር ካልን በአፈ ታሪክ የሚነገሩትን ያልጠሩ ያልበሩ፣ በተለይ አለቃ ኪዳነ ወልድ ክፍሌ እንቶ ፈንቶ ይሉታል። እንደዚህ አይነቱን ታሪክ ያልጠራ ያልበራ ታሪክ ነው እና እንዳለ ወስደን እንደ ታሪክ የምናስቀምጥ ከሆነ በጣም አስቸጋሪ ነው። እንግዲህ ብዙ መረጃዎች በአፈ ታሪክም ደረጃ ያሉ አሉ። ብዙ የታሪክ ምሁራን ግን የሚስማሙበት፣ ብዙ ምሁራን የተስማሙበትን በታሪክም ቅቡልነት ያገኘውን በፍሬምናጦስ አማካኝነት ወደ ኢትዮጵያ ገባ የሚለውን ታሪክ ነው። ከዛ በፊት ግን ብሉይ ኪዳን ወደ ኢትዮጵያ ገብቷል ወይ? በመጀመሪያ ደረጃ ብሉይ ኪዳንን እግዚአብሔር ለእስራኤል ብቻ ነው የሰጠው።
ለሌሎች አልሰጠም። ምናልባት እስራኤል በተለያዩ የስደት ዘመናት በዓለም ሁሉ ሲበተኑ ወደ ኢትዮጵያም ገብተው እንደሰፈሩ ይታወቃል። ስለዚህ ባህላቸውን እምነታቸውን ይዘው ገቡ እንጂ ኢትዮጵያን ብሉይ ኪዳንን ተቀብላ በብሉይ ኪዳን እግዚአብሔርን ስታመልክ የነበረች ሀገር ናት የሚል ሕጋዊ ነገር ማቅረብ አንችልም። ስለዚህ ብሉይ ኪዳን የተሰጠው ለእስራኤል ነው። ከእስራኤል ውጭ እግዚአብሔር ለሌሎች እንዳልሰጠ እንግዲህ ከመጽሐፍ ቅዱስ በላይ ማረጋገጫ የለንም እና ቤተ እስራኤል የተባሉት ወገኖቻችን ያንን እምነት ይዘው እንግዲህ በተሰደዱበት ሀገር ወደ ሀገራችንም ገብተው እንዳሉ ይታወቃል። በሰሜኑ የሀገራችን አንዳንድ ቦታዎች ላይ አሉ። ስለዚህ ከነሱ ጋር ተያይዞ ነው ሊነሳ የሚችለው እንጂ ሕጋዊ በሆነ መንገድ ወደ ኢትዮጵያ ገብቷል የሚለው ነገር ፍጹም ከታሪክ ጋር የሚጋጭ እንዲሁ አፈ ታሪክ ተደርጎ የሚወሰድ ነገር ነው። በዚህ ውስጥ ደግሞ ታቦተ ጽዮንንም አንስተዋል። ታቦተ ጽዮን ነው የሚሉት እንግዲህ እነሱ የቃል ኪዳኑ ታቦት ጭምር ወደ ኢትዮጵያ ገብቷል የሚል ትረካም አላቸው። እሱም ትክክል አይደለም። በመጽሐፍ ቅዱስ ሲፈተሽ በታሪክም ቢፈተሽ ትክክለኛ ያልሆነ ታሪክ እንደሆነ ግልጽ ነው። ምክንያቱም ታቦቱ ወደ ኢትዮጵያ ገብቷል ከተባለ በኋላ እዚያው ኢየሩሳሌም መኖሩን የሚያሳይ የመጽሐፍ ቅዱስ ክፍል አለ። እንደው ብዙ ጥናትና ምርምር ሳይጠይቅ ማለት ነው። በሰሎሞን ዘመን ነው መጣ የሚባለው ክብረ ነገሥት እንደሚተርከው። ነገር ግን ከሰሎሞን በኋላ ወደ 359 ምናምን ዓመት ቆይቶ በንጉስ ኢዮስያስ ዘመን እዚያው ቤተ መቅደስ ውስጥ እዚያው ኢየሩሳሌም እንደነበረ የሚጠቁም ንባብ ከሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ እናገኛለን። እና እነዚህ ሁሉ መረጃዎች የሚያሳዩት ኢትዮጵያ ብሉይ ኪዳንን አስቀድማ የተቀበለች ሀገር ናት የሚለው ትረካ እንዲሁ በአፈ ታሪክ ላይ የተመሰረተ እንጂ ትክክለኛ ታሪክ እንዳልሆነ ነው። ያው በእርግጥ ሰውዬ ወጥተዋል። እነዚህን ሁሉ ጥያቄዎች መመለስ ቢችሉ ጥሩ ይሆን ነበረ። ግን ለመመለስ ብዙ ፈቃደኛ አልነበሩም። እንዲሁ ሰውን attack የማድረግ ነገር ነው በስፋት ያየንባቸው። አዋቂ መስሎ ለመታየት ተምሬያለሁ አውቃለሁ የሚል ነገር ነው ሲያቀርቡ የሰማናቸው እንጂ የቀረበውን ነገር በትክክል ለማፍረስ አልሞከሩም፣ ወይም እውነተኛውን ለማሳየት አልሞከሩም። ከዚያ ይልቅ እንዲሁ ሰውን attack ወደ ማድረግ ነው የዞሩትና እሱ ትክክል አይደለም። ስለዚህ ብሉይ ኪዳን ወደ ኢትዮጵያ ገብቷል የሚል ታሪክ የለም። እንደገና ክርስትና ወደ ኢትዮጵያ ገባ የሚባለውም ቅቡልነት ያለው ዘመን በፍሬምናጦስ እንደሆነ ይታወቃል። ምክንያቱም ኢትዮጵያ በሚለው ስም ለምሳሌ መጽሐፍ ቅዱስ ላይ ሄደን ኢትዮጵያ በሚለው ስም የሚጠራው ክልል አሁን እኛ ያለንባት ብቻ እንዳልሆነች ይታወቃል። ከሊቢያና ከግብፅ ወደ ደቡብ ያለው ሰፊ ምድር ሰፊ ክልል ኢትዮጵያ ተብሎ ይጠራ እንደነበረ ይታወቃል። ስለዚህ ወደ እኛዋ ኢትዮጵያ ክርስትና የገባው በአራተኛው ምዕት ዓመት ነውና የሌለውን ታሪክ እንደው የኢትዮጵያ ታሪክ አድርጎ አፈ ታሪኩንም ጭምር እንደ ታሪክ ቆጥሮ የታሪክ ምሁር መስሎ መታየት ትንሽ ሰሚዎችንም ግር የሚያሰኝ ነውና እነዚህ ነገሮች ቢስተካከሉ መልካም ነው። በተረፈ በጽሞና ብንነጋገር ደግሞ የበለጠ መማማር እንችላለን። እንደዛ ቢሆን መልካም ነው ላለው ተባረኩ።
እሺ፣ ወደዚህ ያንደረደረን እንግዲህ ዋና ነገራችን በወንድማችን በትዝታው ዝማሬ ጉዳይ ላይ የተፈጠረው ጭንቀት ምንድን ነው በሚለው ተነስተን የሙዚቃ ወይም የመዝሙር መሳሪያዎችና አልባሳቱ የኦርቶዶክሳውያንን ስለወሰዳችሁብን ነው፣ ዜማችንን ስለወሰዳችሁብን ነው የሚለው ሲነሳ፣ የእነሱ ባለቤትነት ሲነሳ ከብሉይ ኪዳን ጀምረን ሲወርድ ሲወራረድ ወይም እነሱ እንደሚሉት ሲዋረድ የመጣ ሀብታችን ስለሆነ ልትለኩብን አይገባም ብሎ ነው ህዝቡ የተናደደው። በማህበራዊ ሚዲያው ላይ የነበረው ጩኸት ከዚህ የተነሳ ነው ከሚል ነው እንግዲህ ብሉይ ኪዳንን ራሱ ተቀብለናል ወይ እኛ ብሉይ ኪዳንን ሲመለከተናል ወይ ከሚለው መጥቶ ነው እንግዲህ መምህር ግሩም ደህና ሲከራከሩ ቆይተው በተለይ እንግዲህ ወንድማችን ኤርሚ እኔ እንደው እግዚአብሔር እንዴት አድርጎ እንዲህ እንትን እንደሰጠህ አላቅም። የሚናገሩት መረጃዎች፣ ማስረጃዎች፣ መጽሐፍቶች ምናምኖች በሙሉ እንደው የሚያፈናፍኑ ስላልሆነ መጽሐፉን በመግለጥህ አስደንግጠሃቸው እንዳበሳጫቸው ተመልክቻለሁ። እና አንዳንድ ጊዜ ድንጋይህን እንደው ቀነስ አድርግላቸው ወዳጄ።